በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። በይቅርታው መድኃኒትን ያደረገ፣ እስራኤልን ያዳነ፣ በእንተ ተፈጥሮ በአዲስ ተፈጥሮ ያከበረን አምላከ አበው አምላከ ቅዱሳን ዘላለም ሥላሴ ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ይቅርታው ስለ ምሕረቱ ስሙ ከሁሉ አስቀድሞ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ይቅርታው ምሕረቱ ርኅራኄው በጎነቱ ሁሉ የባሕርይ ገንዘቡ የሆነ የባሕርይ አምላክ አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ለአምላክነቱ እንደሚገባ ስሙ የከበረ የተመሰገነ ይሁን፣ የተመሰገነ ይሁን። እናታችን የፍጥረት ሁሉ እመቤት እመቤታችን ወላዲተ አምላክ እግዝእትነ ማርያም፣ ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያን፣ እግዚአብሔር ያከበራቸው ቅዱሳን ሁሉ እግዚአብሔር ባከበራቸው መጠን ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በቸርነቱ በይቅርታው በምሕረቱ ፍስሐ፣ ሰላም፣ ተድላ፣ ደስታ፣ ፍቅርን፣ አንድነትን፣ ገነትን፣ መንግሥተ ሰማያትን የሰጠን አምላከ አበው ስሙ የከበረ የተመሰገነ ይሁን፣ የተመሰገነ ይሁን። እንዴት ዋላችሁ? ብዙ አትቀዝቅዙ። ያው መቼም ለሚሰማችሁ ከውጭ ላለ ወይም አይነ ስውር ቢኖር ሰው የለም እንዲህ አዳራሽ ነው። ብዙ አትሰሙ። ዛሬ ያው የዘመነ ትንሣኤ ትምህርታችንን እንቀጥላለን። ርዕሳችንን እናንብብና ከዚያ አስከትለን አንድ ዝማሬ ዘምረን ወደ መደበኛው ትምህርት እንሄዳለን። ከዝማሬ በኋላ መልእክት ይኖረናል። ከመልእክቱ በኋላ ወደ መደበኛው ትምህርት እንሄዳለን። የምናነበው ኦሪት ዘጸአት ምዕራፍ 20 ቁጥር 1 ጀምሮ ያለውን ይሆናል። ኦሪት ዘፍጥረት ምዕራፍ 20 ቁጥር 1። እግዚአብሔርም ይህንን ቃል ሁሉ እንዲህ ብሎ ተናገረ። ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክትን አታምልክ። በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች በውሃ ካለው ነገር የማናቸውንም ምስል ለአንተ አምላክ አታድርግ። አትስገድላቸው፣ አታምልካቸውም። እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና። በሚጠሉኝ እስከ ሦስተኛና አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ አምላክ ነኝና። የእግዚአብሔር አምላክህን ስም በከንቱ አትጥራ። አምላክህ እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና። የሰንበትን ቀን ትቀድሳት ዘንድ አስብ። 6 ቀን ስራህን ስራ፣ ተግባርህንም ሁሉ አድርግ። ሰባተኛዋ ቀን ግን ለእግዚአብሔር ለአምላክህ ሰንበት ናት። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም አህያህም ከብትህም በደጆችህም ውስጥ ያለ እንግዳ በእርሷ ምንም ሥራ አትስሩ። እግዚአብሔር በ6 ቀን ሰማይንና ምድርን ባሕርንም በውስጣቸው ያለውንም ሁሉ ፈጥሮ በሰባተኛዋ ቀን አርፏልና። ስለዚህ እግዚአብሔር የሰንበትን ቀን ባርኮታል ቀድሶታል። አባትህንና እናትህን አክብር፣ መልካም እንዲሆንልህ እግዚአብሔር አምላክ በሚሰጥህ ምድርም ዕድሜህ እንዲረዝም። አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራ ላይ በሐሰት አትመስክር፣ የባልንጀራህን ሚስት የባልንጀራህንም ቤት አትመኝ፣ እርሻውንም ሎሌውንም ገረዱንም በሬውንም አህያውንም ከብቱንም ሁሉ ከባልንጀራ ገንዘብ ሁሉ ማንኛውንም ሁሉ አትመኝ። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። ርዕሳችን ቁጥር 16 ላይ ያለው ኢትኩን ስምዐ በሐሰት፣ በሐሰትም አትመስክር፣ በሐሰትም በሉ አትመስክር። ኢትኩን ስምዐ በሐሰት። አዎ፣ ርዕሳችን ይሄ ነው። መዝሙር ከአገልጋዮች የተዋስኩት አለ። የእመቤታችን ዛሬም አምላክ ስለሆነች ዘምረን ስሟን በአርኬ አመስግነን ወደ ትምህርታችን እንቀጥላለን። ኦ ማርያም በእንተዝ ናፈቅረኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። እነሆ እግዝእትነ ማርያም እመቤታችን፣ ስለዚህ ነገር እንወድሻለን፣ ከፍ ከፍም እናደርግሻለን፣ እናገንሻለን፣ ገናንነትሽን እንናገራለን። ለምን ትይን እንደሆነ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን፣ የዘላለም የእውነት መብል ቅዱስ ሥጋውን፣ የዘላለም የእውነት መጠጥ ክቡር ደሙን አስገኝተሽልናል፣ ወልደሽልናል ይላል ሊቁ። ከፊተኛው አሁን እዚችኛው ከፊተኛው አሁን እሱን በሥላሴ በወላዲተ አምላክ እግዚአብሔር ባከበራቸው ቅዱሳን ስም በጋራ እንዘምራለን። ኦ ማርያም በእንተዝ ናፈቅረኪ። አጨብጭቡ። ኦ ማርያም በእንተዝ ናፈቅረኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። አይዟችሁ። ኦ ማርያም በእንተዝ ናፈቅረኪ። ኦ ማርያም በእንተዝ ናፈቅረኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ዘምሩ። ኦ ማርያም በእንተዝ ናፈቅረኪ። ኦ ማርያም፣ ኦ ማርያም በእንተዝ ናፈቅረኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ስለ ዝማሬው ወላዲተ አምላክን ለድነት የሰጠን የአባቶቻችን አምላክ ዘላለም ሥላሴ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። ቅዳሴ ማርያም ዛሬ ሲቀደስ ሰምታችሁ ከሆነ በእዝል ያው ያዜሙታል። ዛሬ ኦ ማርያም ወነአብኪ ይላሉ። ወነ ሳይሆን ወና፣ ሁልጊዜ እናገራለሁ። ወነ አይደለም ወና፣ ወነአብየኪ። ወነአብየኪ ስድብ ነው። ነ ሲሆን ስድብ ነው። ና ነው። ከፍ ከፍ እናደርግሻለን፣ እናገንሻለን፣ እናከብርሻለን። ወነአብየኪ ግን ከባድ ነው። ለዛ ነው ተአብዮ ሳይሆን ታ፣ ተአብዮ፣ ታ እና ነ ሳይሆን ና፣ ተ ሳይሆን ታ ነው የሚባለው። ያው በተለይ ግዕዙን ለምታደርሱ፣ ምክንያቱም አስቸጋሪ ነው። እመቤታችን በአርኬ ደግሞ እናመስግናት። ዛሬ ሊቁ አባ አርከስሉስ ስንክሳር ላነበባችሁና ግዕዙን ለምትረዱ ሰላም እብል እንዘ እሁብ ብፅዓ ለድንግልናኪ ክልኤ እንተ ውስጥ ወአፍአ። እመቤታችን በአፍአ በውስጥ በነፍስ በስጋ በገቢር በነቢብ በሐልዮ ንጽሕት ድንግል ናትና ለዚህ በውስጥ በአፍአ በነፍስ በስጋ ከነቢብ ከሐልዮ ከገቢር ኃጢአት በደል ንጽሕት ድንግል ነሽና ለዚህ አድናቆት ምስጋና ብፅዕና እሰጣለሁ ይላል ሊቁ አርከስሉስ የአባ ጊዮርጊስ ዘጋስጫ ደቀ መዝሙር የ15ኛው ክፍለ ዘመን ታላቅ ሊቅ አባታችን ቅዱስ አርከስሉስ። ደጋግሜ እንደነገርኳችሁ በስሙ አርኬ ተብሏል። አርከስሉስ ስለሚባል ድርሰቱ አርኬ ተብሏል። ማርያም እግዝእት ይላል። ድንግል ማርያም እመቤት ናት። ታስታውሱ ከሆነ ከዚህ በፊት እመቤት ለሚለው ስም ትርጉም እመቤት ስንላት ድንግል ማርያም ሰፊ ነው ትርጉሙ። አንዲት ሴት እመቤት ነኝ ስትል እም እናት፣ ቤት ማደሪያ ነው። የቤቱ እናት ነኝ የቤቱ ማለቷ ነው። አንዲት ሴት ስራሽ ምንድን ነው ስትባል እመቤት ነኝ ትላለች። እመቤት ነኝ ማለት የቤቱ እናት ነኝ ወይም በቤቱ ላሉት ሁሉ እናት ነኝ። መቼም ቤት ሲባል ዋናው ትልቁ ነገር በስመ ማኅደር ይጼዋዕ ኀዳሪ እንደሚባለው በማደሪያው አዳሪውን መጥራት ነውና አንዲት ሴት እመቤት ነኝ ስትል ከቤቱ ሁሉ ላሉት ምንድን ነኝ? ደህና ዋላችሁ። ከቤቱ ላሉት ሁሉ ምንድን ነኝ? እናት ነኝ። ስለዚህ ድንግል ማርያምን እመቤት ስንላት ለእኛ ቤት ለምናምናት ቤት ምንድን ናት? እናት ናት። አንድም ቤት የተባልን እኛው ራሳችን ነን አይደል? ለእኛ ምናችን ናት? እናት ናት። ዓለም በራሷ ምንድን ናት? ቤት ናት። የማን ቤት? የኛ። ድንግል ማርያም በዓለም ላለው ሁሉ እናት ናት። እምነ ጽዮን ይብል ሰብእ። ሰው ሁሉ ምንድን ነው የሚለው? እናታችን። ሰው የሆነ ሁሉ፣ መናፍቃን ተዋቸው፣ ሰው አይደሉም። ምንጊዜም ቢሆን መናፍቃን እንስሶች፣ አሕዛብ አራዊት ናቸው። ደህና ዋላችሁ። መናፍቃን እንስሶች ናቸው፣ አሕዛብ አራዊት ናቸው። የአሕዛብ ሕጋቸው ሕገ አራዊት ነው። ሰሞኑን አንዲት ከቤተ አሕዛብ መጥታ ወደ ክርስትና የመጣች ያው እግዚአብሔር ፈቅዶልን ያስጠመቅናት ልጅ አለችና ወንድሜ አለች፣ መጽደቂያ ነው የማደርግሽ፣ ብዙ ኃጢአት ስለሰራሁኝ ከአላህ ጋር መታረቂያ ነው የማደርግሽ። ለምን ይመስላችኋል? አንድ እስላም የነበረ ሰው ክርስቲያን ከሆነ እሱን አርደህ ኃጢአት በሙሉ ምን ይላል? አሁን ሕገ ሰብ አይደለም። አሁን ሕገ እግዚአብሔር አለ አይደለም? ሕገ እግዚአብሔር ወንጌል ነው አይደለም? ደህና ዋላችሁ። ወንጌል ሕገ ማን ናት? ሕገ እግዚአብሔር። ሕገ መንግስቱ ሕገ ምንድን ነው? ሕገ ሰብ ነው አይደለም? ሕገ ሰብ ነው። እንደገና ምዕራባውያን የሚያወጧቸው ደግሞ ወንድ ከወንድ ሴት ከሴት ተጋባ የሚሉት ምንድን ነው? ሕገ እንስሳት ነው አይደለም? የአሕዛብ ግን ሕጋቸው ምንድን ነው? ሕገ አራዊት ነው። አራዊት ምንድን ነው? አድማ፣ ብላ፣ እረድ ነው አይደለም? በቃ እና ያው ትንሽ ልደበቅ አለች። አረ ተደበቂ፣ ችግር የለውም መቼም። እና ከአላህ ጋር መታረቂያ ነው የማደርግሽ። ሰው አርዶ ከፈጣሪው ጋር ሊታረቅ አያችሁ። ፈጣሪው ማን ነው? ጋኔን። ሰው አርዶ የሚታረቁት ብቸኛው ማን ነው? ጋኔን፣ ሰይጣን። እግዚአብሔር ከኛ ከአካባቢያችን ያርቀውና ያ ጥንተ ጠላት ነው የሰው ደም የሚፈልግ። እና በዓለም ያለ ሰው ሁሉ እናት ናት እመቤታችን ለሚያምንባት። ስለዚህ እመቤት ስንላት የዓለም ሁሉ እናት ማለታችን ነው። አንድም ገነት ቤት ናት። የማን ማደሪያ? የጻድቃን። ስለዚህ እመቤታችን የገነት እናት ናት። በገነት ላሉ ሁሉ ቅዱሳን ጻድቃን እናት ናት። ኋላ ግን ደግሞ የመንግስተ ሰማያት እናት ናት። እመቤት ቤት የተባለች መንግስተ እግዚአብሔር ናት። የመጨረሻው ግን ሁሌ እንደምላችሁ እንዳትረሱት፣ ቤት የተባለ ዓለምን በመሃል እጁ የያዘ ማን ነው? እኛ ሁላችን ለማን ውስጥ ነው ያለነው? እግዚአብሔር እጁ ላይ ያለነው። እግዚአብሔር ለኛ ቤታችን ነው። እመቤታችን ደግሞ እመቤት የማን እናት? የእግዚአብሔር፣ የፍጥረት ሁሉ ቤት የሆነ የእግዚአብሔር እናት ናት። ስለዚህ ማርያም እግዝእት አባ አርከ ስሉስ እመቤት ነሽ። እንተ ወለድኪ እግዚአ፣ ጌታን የወለድሽ፣ ምድራዊ ሳይሆን ሰማያዊ ጌታን የወለድሽ ከሆነ ዘንድ ይከውን ዜና ዝክርኪ ለመበዝን ተሰማ፣ ጣዕመ ዜናሽ፣ ጣዕመ ታሪክሽ፣ ያንቺ ውዳሴ በተሰማ ጊዜ፣ በጆሮ በተሰማ ጊዜ ለአማዑት ማየ ይከውን ያለበት ነው። ለአንጀት ውሃ ወለአዕጽምት ቅብአ፣ ለአጥንት ቅብ ይሆናል። አጥንታችን ውስጥ መቅን የሚባል በግ በሬ ላይ አይታችኋል አይደለም? መቅን ከፈሰሰ መኖር አትችሉም። ወይ ተቆርጦ እግራችሁ በሆነ መንገድ እንግዲህ ከዛ በኋላ መቅን በሌለበት ሰው መራመድ አይችልም። ለዚያ ነው ለአጥንት የመቅን ያክል ድንግል ማርያምን አባ ሕርያቆስ የአጥንትን የሚያለመልም ጣዕመ ዝማሬ መላእክትን ይላል አይደለም? የእመቤታችን ዜና ሕይወት ሲነገር ለሚወዳት ሰው አጥንቱ ይለመልማል። ልክ ቅብ መቅን እንዳገኘ አጥንት ማለት ነው። በጣም ያዘነ ሰው፣ በጣም አንጀቱ የተቃጠለ ሰው መጠጣት ያለበት ውሃ ነው አይደለም? አዎ። ዓለም ላቃጠለ ለኛ ደግሞ ለአንጀታችን የእመቤታችን ጣዕመ ዜና፣ ጣዕመ ዝክሯ፣ ስሟ ለአንጀታችን እንደ ጥሩ ውሃ ነው። አንጀት ላይ ጠብ ሲል እንደሚያርስ ያረካል። የውሃን ጥፍጥና የሚያውቃት የተጠማ ነው። ብዙዎቻችን ቢራ ስለለመድን የውሃ ጥፍጥና አናውቀውም። በእኛ ሰፈር አንድ ትልቅ ሰው ነበሩ። አያንትና ቤት ውሃ ይጠጡ እንጂ፣ ኧረ አንተ ልብስ በምን ሊታጠብ ነው ውሃ የምጠጣ ይላሉ። ለምን? ጠጅ ነው የለመዱት። አትጠጡ ጠጅ አላልኩም፣ ግን በመጠን ሁልጊዜ ተናግረናል። ፍትሐ ነገሥት አለ አይደል? ሕንጻ መነኮሳት ስንት ነው? ስንት ጠጡ አለ? አንድ ጀሪካ አይደለም፣ አንድ ማሰሮ አይደለም፣ አንድ ማንቆርቆሪያ አይደለም፣ አንድ ምን ዋንጫ አይደል? በጣም ቢጠማችሁ ከሁለት ግን አትለፉ። ለሰራተኛና ለካህን እስከ ስንት? ከዚያ በላይ የለም። ዲያቆናትም ካላችሁ ግብረ ሰላም በመጠን ነው። ለምን መሰላችሁ? አሁን ሰሞኑን ግብረ ሰላም እግዚአብሔር ይመስገን እንዲያው እኔ ሁልጊዜ ወቅሳለሁ እንጂ ሰውን በደግነት እኮ በጣም የሚበልጡን ሰዎች አሉ። እንደዚህ ሰው በጣም ስስታም በሆነበትና እህል በሚያከማችበት ዘመን ካህናትን ዲያቆናትን ግብረ ሰላም የሚያበሉ ሰዎች አሉ። አሁን ይገርማችኋል። ግን ምነቅፈው ነገር አለኝ። ምነቅፈው ነገር ምንድን ነው? መጀመሪያ ምግቡን ያቀርባሉ። ከምግቡ ጋር ጠላ ይቀርባል። ከጠላው ተከትሎ ቢራ ይመጣል። ከቢራ ቀጥሎ አረቂ ይመጣል፣ ወይ ጠጅ ይመጣል። ይሄ ሁሉ ተቀላቅሎ ሰው ቆሞ መሄድ ይችላል? ይሄ ወዳጅነት ነው ጠላትነት ነው? ጠላትነት ነው በእውነቱ። የሰው ልጅ በአንድ ጊዜ ከአንድ አይነት በላይ መጠጥ መጠጣት እንደሌለበት እንኳን ሃይማኖት ሳይንስም ያስተምራል። ምክንያቱም ሲቀላቀል ጭንቅላትህን ዷ ነው የሚያደርገው። ትፈነዳለህ፣ ታብዳለህ፣ ትንዘላዘላለህ። እንኳን ካህኑ ነህ ክህነት ኑሮ ማንም ተራ ሰው ስትንዘላዘል አያሳፍርም? ያሳፍራል እኮ። እንኳን መስከር ቀድሞ ነፍሳቸውን ይማር እነ እንታ ተስፋ እነ ቄስ ተስፋ የመሳሰሉ አባቶች አብረናቸው የምናድር እንግዳ መጥቶ ቤት ቁጭ ካለ አይተኙም። የሚነሱት ሌሊት 6 ሰዓት ነው ለጸሎት። የፈለገ ቢሆን ቁጭ ብለው ያድራሉ እንጂ እንግዳ ቤት ተቀምጦ እንቅልፍ ይተኛል? አይተኛም። ለምን? ከተኛ በኋላ ስትንፈራገጥ ትገላለጣለህ፣ የማይታይ አካልህ ይታያል። እሱ ብቻ አይደለም፣ ያመልጣል፣ ይሳቅብሃል። የእውነቴን አይቻለሁ፣ እኔ ባይ ገጥሞኝ ያውቃል። በነገራችሁ ላይ በሕይወቴ እንደው እንደ በጎ ምሳሌ ከወሰዳችሁት ምንም ምሳሌ የሚሆን ነገር የለኝም። በጎ ምሳሌ ከፈለጋችሁ በተአምር እኔ በሚፈሳ ሰው ስቄ አላውቅም። ምንም አያስቅም። ምን ያደርጋል በሰው ማሾፍ?
አንተ የማታደርገው ይመስል አንተ ተደብቀህ የምታደርገውን ነገር አይደል እሱ አምልጦት የሚያደርገው ምን አለ? እና አትሳቁ። በጣም ነውር ነው፣ ነውር ነው። በሰው ሀፍረት አይሳቅም። እና ዘመኑ የግብረ ሰላም ነው፣ በመጠን እናድርገው ብሎ ምክር ለመስጠት ያክል ነው። የእመቤታችን እግዝእትነ ማርያም ጣዕመ ፍቅሯ ይደርብን፣ በረከቷ ሀብቷ ይደርብን። ወደ መልእክቱ ልለፍ። እንግዲህ ጊዜው እንደምታዩት ነው። እየሆነ ያለው ነገር ሁሉ እንደምታዩት ነው። ይህችን ቀን የሰጠ፣ ይህችን ቀን በደጁ የሰበሰበ፣ ይህችን ቀን በእግዚአብሔር ደጅ እንድንሆን የፈቀደ አምላክ ይክበር ይመስገን። ሚሊዮኖች ሳይሆኑ ቢሊዮኖች ያጡትን እድል ነው እኛ ያገኘነው። ቢሊዮኖች ያጡትን እድል ነው። ግን ነገሮች በዚህ የሚቀጥሉ አይመስልም። ስለዚህ አንዲት ምነግራችሁ እግዚአብሔር ምህላ ይወዳል። በተለይ እንባ ያለው ምህላ ይወዳል። ስለዚህ ምህላ የሚደረግበትን መንገድ ቀስቀስ አድርጎ፣ እኔ እኮ የሚገርማችሁ ነገር መንግስት አራት አራት ነው ያለ አይደለም? ደህና ዋላችሁ። አራት አራት ነው ያለው አይደለም? በጎንደር ለምሳሌ ከተማው ላይ 50 ምናምን ደብር አለ አይደለም? አራት አራቱን የምንካፈልበት ወይ ደግሞ ከመንግስት ጋር ተነጋግሮ ቤተክርስቲያን ውስጥ እነሱ እንደሚሉት ደስ ይበላቸው ፈንጠርጠር ፈንጠርጠር 2 2 ሜትር አይደለም ችግር የለውም፣ 5 5 ሜትር ቢሆን ርቆ ችግር የለውም። ቤተክርስቲያን በ5 በ5 ሜትር እርግጠኛ ነኝ ብዙ መቶ ሰው ትይዛለች። ከዛ በኋላ ስንወጣም እንደ ሰላማዊ ሰልፍ ተራርቀን ደስ ይበላቸው ደስ ይበላቸው የምላችሁ ለምን እንደሆነ ታውቃላችሁ? እግዚአብሔር የሌለበት ማለት የእግዚአብሔር ደጅ ላይ እኛ ቫይረስ ይተላለፋል ብለን አናምንም። ተቃቅፈን እንቀመጣለን። ካስፈለገ መተቃቀፍ ስርዓተ ቤተክርስቲያን አይደለም እንጂ ተቃቅፈን እንቀመጣለን። እኔ አሁንም ቢሆን ቤተክርስቲያን አገልጋዮች ተሰልፈን አሁንም ቢሆን በግልጽ ነው የምነግራችሁ፣ በአንድ መጠጫ ነው የምንጠጣው። እምነት የሚፈትንበት ዘመን ስለሆነ ጸበል በአንድ መጠጫ ነው የምንጠጣው። በቃ አንዱ የጠጣበት ሲጨርስ አምጣ። አንዳንድ ጊዜ የተረፈውን መቼም ፈሪሃ እግዚአብሔር የሌለው ሰው ዞር ብሎ ይደፋዋል አይደል? ሰው ጠጥቶ ያተረፈውን አንዳንዱ ደግሞ እጁ ላይ አድርጎ አካሉን ይቀባል አይደል? የለም፣ እዛው ላይ ቅዳበት፣ እዛው ላይ ቅዳበት። በቃ የምንፈተንበት ጊዜ ደርሷል። በጣም አሳፋሪ ነገሮችን እየተመለከትን አሁንም መልሼ መላልሼ እላለሁኝ። ይሄ ግብዝ የሆነ በቴሌቪዥን የሚተላለፍ ፕሮግራም ከእግዚአብሔር ጋር ብቻ ሳይሆን ነገ ከነገ ወዲያ ካልሆነ ነገር ጋርም ያጋጨናል። ግብዝነት ነው። ለእኔ በግልጽ ነው የምነግራችሁ። ይሄ 3 3 ሰዓት የሚተላለፍ የቴሌቪዥን ፕሮግራም አብዛኛው ግብዝነት ነው። ምክንያቱም አንተሰ ኢተሐሊ ዘእግዚአብሔር ያለው እስኪ መንግስትን ይከፋዋል ብሎ ማለት ቀርቶ እስኪ እውነቱ ይነገር። ህዝቡ ምን አደረገ የሚወቀስ እንዴ? ህዝቡ ቤተክርስቲያን ቅር ተብሎ ተፈርዶበት በላይ ሆኖ እንደገና ህዝቡ ይወቀሳል። አሁን ህዝቡን ለመውቀስ ጊዜ አይደለም። መድረክ ላይ የምትወጣ ሰባኪ ይህንን እድል ይህንን ድምፅ የምትሰማ ከሆነ ይልቅስ መጀመሪያ ራስህን ውቀስ። በሐሰት የተሸፈንክ መንግስትን ላለመንካት በየስብከቶች ጥረት የምታደርግ እያንዳንድ ሰባኪ እስኪ እውነት እንነጋገር። አስተምሩ ተብለው ተጠይቀው እምቢ ያሉ ሊቃውንት አሉ እኮ። ለምን ሲባሉ እውነት የማትነገርበት አደባባይ ላይ ምን እናደርጋለን? ምን ያደርጋል? እንዲህ ብዬ ስናገር ብዙ ሰው ነው የሚከፋው። አንተ ሁልጊዜ መንቀፍ ነው፣ አንተ ችግር አለብህ ምናምን። አዎ ችግር አለብኝ። ለስርዓተ ቤተ ክርስቲያን ችግር አለብኝ። ለአምልኮተ እግዚአብሔር ችግር አለብኝ። እምለፈልፈው ወድጄ አይደለም። ስለለፈለፍኩ እንዳንተ የዶላር ድቃቂ ማገኝ እንዳይመስልህ። ሰባራ ሳንቲም አላገኝም። እምለፈልፈው ጨጓራዬ ስለሚላጥ ብቻ ነው። ይህን ማወቅ አለባችሁ። አሁንም እውነት ትነገር። አሁንም በቀሪ ቀናት እውነት ትነገር። አሁንም ጸበል እንደሚያድን ይነገር። አሁንም እግዚአብሔር እንደሚያድን፣ ስጋው ደግሞ እንደሚያድን፣ መስቀሉ እንደሚያድን አሁንም ይነገር። ቤተ ክርስቲያን ቅጥር ውስጥ ቫይረስ እንደማይተላለፍ አሁንም ይነገር። ካልሆነ ግን ፍርዱ የእግዚአብሔር ይቀጥላል። እግረ መንገዱን ጎንደር፣ ባህር ዳር እዚህ አካባቢ ላላችሁ ሰዎች ደግሞ ተጨማሪ አንድ ምክር ጣል ላድርግ። የኔ አይደለም። እግዚአብሔር ምህላውንና ዕጣኑን ወዶላችሁ ነበረ፣ ምነው ተዋችሁት የሚል ነገር ሰምቻለሁ። ስለዚህ ካህናት ጋር እየተገናኛችሁ እያበረታችሁ አሁንም መልሰው መላልሰው እንዲያጥኑ አድርጉ።
ዝርዝር ውስጥ አልገባም። ግን ወዶላችሁ ነበረ ፈጣሪ ምህላውንና ማዕጠንቱን ወዶላችሁ ነበረ። ምነው ተዋችሁት? ቢቻላችሁስ እያዋጣችሁ ወደ ገጠር አብያተ ክርስቲያናት ላኩና በሁሉም የገጠር አብያተ ክርስቲያናት ይታጠን። የሚያደርስ ካለ በእኛ ጉባኤ አንድ ኩንታል ዕጣን 100 ኪሎ 24 ሺህ ብር አካባቢ ነው ብለውኛል። እንደኛ ጉባኤ እንገዛለን። ካለችን ከቀረችን ትርፍራፊ ከሱ እንገዛለን። የሚያደርስልን ሰው ካለ ገጠር አድባራት ላይ አንዳንድ ኪሎ ነው ለአንድ ደብር 1 ኪሎ ለ100 አድባራት። ሌላው ደግሞ የሚችለውን ይቻላል። ተሰብስባችሁ ይህንን አድርጉ። ካህናትን አበርቷቸው ማለት ቀላል አይደለም። ድካሙ በየሰፈሩ እየዞሩ ማጠን። አበርቷቸው፣ ደግፏቸው። እኔ በእውነት በግልጥ ተናገር ካላችሁ ለማንም ሰባኪ ስንት ገንዘብ ትሰጡ የለ ምን አለን እነሱ ማበረታቻ ነገር ብታደርጉላቸው፣ ምን ጎሏችኋል ብላችሁ ካህናትን ብታግዙ ምን አለ? ምናችሁ ይቀንሳል? ይርባቸዋል፣ ይጠማቸዋል እኮ። አንተ ለሁለት ቀን መዝናኛ የምታደርጋት ሳንቲም እኮ የወር ደመወዛቸው ናት። ስለዚህ ማዕጠንቱ እንዲቀጥል ምህላ እኛ አላቋረጥንም። አሁንም ከጉባኤ በፊት የነበራችሁ ልጆች ያው አድርገናል። እግዚአብሔር እስካለው ቀን ድረስ እገዳ ቢደረግ እንኳ መንግስት እንዳዘዘው ለአራትም ቢሆን እናደርሰዋለን እንጂ አይቀርም። አራት መርጠን አራት ሰው መርጠን በወኪል እናደርሰዋለን እንጂ አይቀርም። ለምን ይቀራል? አይ ብሎ አዳራሽና ቤተክርስቲያን ቢዘጉብን እንኳ እቤታችን እናደርሰዋለን። ችግር የለውም። ጮክ ብለን በዜማ እናደርሰዋለን። እንግዲህ ቤት መጥቶ ውጣ ካላለን ደግሞ እናያለን። ምክንያቱም ለበጎ ነገር ምክንያት እንፍጠር እንጂ ለክፋት ምክንያት አንፍጠር። ከእግዚአብሔር ለመራቅ ምክንያት አንፍጠር። ስለዚህ እኔ እንደሆን እዳይን ነው የማወራው። ምክንያቱም ቤተክርስቲያን አሁን በጣም ወደ ፈተና እየገባች ነው። የመልእክት የመጨረሻ ምን መሰላችሁ? እባካችሁ ዩቲዩብ ውስጥ እየገባችሁ ፌስቡክ ላይ ስለዛች የተረገመች ሴት አታንብቡ። እባካችሁ ሳታውቁት ጸላዔ ሰናያት በምታዩትና በምታነቡት ነገር እየተገዳደራችሁ ነው። አልመሰላችሁም፣ አልታወቃችሁም። ለዚች የተረገመች ሴትዮ እግዚአብሔር እሷንም ተከታዮቿንም ለንስሐ ሞት ሁላችንም ያብቃንና ግን የማይነቀል መርዝ እየተከለች ነው። አሁን እየዘገየን ስናየው ደግሞ በጣም ከምናስበው በላይ ስር ሰዳለች። እችን ሴትዮ ማሰር ብቻ ምንም ፋይዳ ያለው አይመስለኝም። መክሰስ ማሰር አይመስለኝም። ሁለት ነገር ልንገራችሁ፣ እንደናንተ ማድረግ ያለባችሁ ራቁ፣ አትዩ። አሁን ጠቅላላ ዩቲዩብ ላይ አስደንጋጭ ዜና የሚል ርዕስ ብታዩ አትመልከቱ። ምንም አስደንጋጭ ነገር የለም። አስደንጋጭ ነገር እግዚአብሔር ክንዱን ሲያበረታ ነው። አይምሰል። ዩቲዩብ ላይ ምንም አስደንጋጭ ነገር የለም። ያ ዶላር ቀፋ ያለልህ ማዕት ስም ጠርቼ ነገር አለው። አንድ ባንድ የዩቲዩብ ባለቤቶችን ዝርዝር ለእነሱ ዶላር ፍለጋ ሲሉ እኮ ነው አንተ ተሯሩጠው ያችን የተረገመች ሴትዮ interview ለማድረግ እሷን ሲያጡ ተከታዮቿን እኒህ ዳግማዊ ላሊበላ ፈለፈልኩ የሚሉትን መቼም የሰው ደህና ይምባጮ ግንድ የለውም ሲጃጃሉ አይታችኋቸዋል አይደለም? ሰው በምንኩስና ማዕረግ ሆኖ እንደዛ ሲጃጃ ለማየት ያሳፍራል። ወይ በተማሩ ወይ አልተማሩ ስርዓት አልባ። ከእሷ ይልቅ ደግሞ የእሳቸው ያናዳል። እሷስ መቼም ይታዘንላታል። ያልተማረች ናት፣ ፊደል ያልቆጠረች ናት። ዝም ብላ የኢትዮጵያ ሰው ሞኝ ነው ብለዋት፣ እውነትም ሞኝ ነው። ኧረ እንደው ሞኝነት አንድ ነገር ነው፣ ጅል ነው እንጂ የኢትዮጵያ ሕዝብ እኮ ከ114 ሚሊዮኑ እኮ 100 ሚሊዮኑ ጅል እኮ ነው። አታውቁም? ደህና ዋላችሁ። እናንተም ጅሎች እኮ ናችሁ። ዝም ብለህ ያገኘውን የምትከተል የማትመረምር፣ እውነት ሲመጣ ትጠራጠራለህ። ገደል የሚከት ነገር ሲመጣ አሜን ብለህ ትቀበለዋለህ። ይገርመኛል። የፈላስፋ ንግግር ትቀበልና የእግዚአብሔርን ትመራመረዋለህ አይደል? አስቸጋሪ ነው። ስለዚህ አትመልከቱ። አንደኛ ማስታወቂያ እየሰራችሁላት ነው፣ እያሰፋችሁት ነው፣ እያዳረሳችሁት ነው። የዚችን ክፉ ሴት ስራ፣ የተከታዮቿን የጀሌዎቿን ስራ እያስፋፋችሁት ነው። እንዲያው በእውነቱ እየሆነ ያለው ነገር እግዚአብሔር ከፈቀደ አንድ ቀን እነግራችኋለሁ። እናንተ እንደምታስቡት እንዳይመስላችሁ። ስር የሰደደ ነገር በሙሉ ሳይገድል አይለቅ። እቺ ሴትዮ በጀሌዎቿ ስር ሰዳለች። ፍንጭ ስጠን ካላችሁኝ የተወሰኑ ገዳማትንም ሳትወርሳቸው አትቀርም። በማትጠብቁት መንገድ አሉን የምንላቸው አባቶችን ሁሉ ዛሬ ዳግማዊ ላሊበላን የፈለፈሉት አባ እንትና ምናምን ትላለህ። የማትገምታቸው ትልልቅ ሰዎች ሁሉ እየተወረሱ ነው። ነገ ከነገ ወዲያ መቋቋም ማትችልበት ዘመን ይመጣል። ስለዚህ አደራ እምላችሁ አትዩ። ሌላኛው ግን አንድ እውነት ልንገራችሁ፣ እቺ ሴት ብቻ አይደለችም።
ባለፈው እኛንም ሲያስፈራረን የነበረው ቡድን በነገራችሁ ላይ ጀርባ ሰንሰለታቸው አንድ ነው። አሁን ቆይተን ስናጠር አንድ ናቸው። የእሷ ጀሌዎች ናቸው የተወሰኑት። ሌሎችም አሉ ራሳቸውን ደቂቀ ኤልያስ ምናምናም ብለው የሚጠሩ። እነዚህ ሰዎች ማሸነፊያ አንድ መንገድ ብቻ ነው ያለው። ደህና ዋላችሁ። ፍርድ ቤት በመክሰስ አታሸንፋቸው። ሰይጣንን ፍርድ ቤት ከሳ አታሸንፈው። ሰይጣንን በፍርድ ቤት ማሸነፍ ይቻላል? ይቻላል። በስብሰባ ማሸነፍ ይቻላል? ዲያብሎስን የሚያሸንፈው ብቸኛው መንፈስ ቅዱስ ነው። መንፈስ ቅዱስ ካላደረብህ ማንም ሊረታቸው አይችልም። ማን ነግራችሁ። ስለዚህ ለአባቶቻችን የምትነግሩልን እናንተም እኛም ማድረግ ያለብን መንፈስ ቅዱስ አታስታውሱ፣ ከሳምንታት በፊት እንዘን እናልቅስ፣ መንፈስ ቅዱስ ከብዙ ቦታ እየተለየ ነው ብለው አባቶች አዝነዋል። ከትልልቅ ቦታዎች ጀምሮ ታው ብለዋል። አሁንም ቢሆን መንፈስ ቅዱስ ጨርሶ እንዳይተወን ጥንቃቄ እናድርግ፣ ጥንቃቄ እናድርግ። እግዚአብሔር አምላክ ለሁላችንም ማስተዋሉን ይስጠን። የሳቱትን በንስሐ ይመልስልን። ቸርነቱን ምሕረቱን አያርቅብን። እንግዲህ ከትምህርቱ መልእክቱ ነውና ይኸው አንድ ትምህርት ይሁንልን። ትምህርቱን ባጭር ነው የማደርገው፣ መልእክት ለማስተላለፍ ብቻ። ርዕሳችን ኢትኩን ስማ በሐሰት፣ በሐሰት አትመስክር። በብሉይ ኪዳን በኦሪት ዘጸአት ታላቁ ነቢይ ሊቀ ነቢያት ቅዱስ ሙሴ ዘጸአትን ሲጽፍ በምዕራፍ 20 ላይ ጽላተ ኪዳኑ ላይ የተጻፉ አሰርቱ ትእዛዛት አንዱን ማለት ዘጠኙን በኦሪት ዘጸአት ምዕራፍ 20 ላይ፣ አስረኛውን በኦሪት ዘሌዋውያን ምዕራፍ 19 ላይ አስቀምጦታል። አስረኛዋ አፍቅር ቢጸከ ከመ ነፍስከ፣ ባልንጀራ እንደራስህ ውደድ የሚል ነው። የእኛ ርዕሳችን በባልንጀራ ላይ በሐሰት አትመስክር የሚለው ስምንተኛው ሕግ ነው። ኦሪት ዘጸአት ምዕራፍ 20 ቁጥር 16 ነው። ግን አስቀድመን አንዳንድ ቃላትን ታዝበናቸው እኛ ራሳችን ታዝበንባቸው እንለፍ። ሲጀምር ገና እግዚአብሔር ይህንን ሁሉ ቃል እንዲህ ብሎ ተናገረ ይልና ከግብፅ ምድር ከባርነት ቤት ያወጣው እግዚአብሔር አምላክ እኔ ነኝ። ከምን ያወጣው? ከባርነት። በሉ እስቲ። እስራኤላውያን ወቀሳ የደረሰባቸው ከግብፅ ባርነት ስለወጡ ነው። እኛ እኮ የወጣ ነው ከዲያብሎስ ባርነት ነው። ከሞት ቁራኝነት ነው እኮ፣ ከሲኦል ባርነት ነው፣ ከገሃነመ እሳት ባርነት ነው የወጣ ነው። ስለዚህ በደሙ የዋጀን በትንሣኤው ያከበረን ቸሩ አምላክ እኔ ነኝ ከባርነት ያወጣው አምላክ፣ ከእኔ በቀር ሌሎችን አታምልክ ይላል። ወንድሜ ብዙ የምናመልከው ነገር አለ። ዛሬ እነዚህ የምንወቅሳቸው ሰዎች እየተመለኩ ነው አይደል? እየተመለኩ ነው። ግን ይሄ መመለክ የጀመረ በሰባኪና በዘማሪ ነው። አዎ አንድ እውነት ልንገራችሁ፣ አንዳንድ ሰዎች አሉ የሆነ ሰባኪ ስሙ ሲነሳ በለው ይንጨረጨራሉ። ይገርመኛል። ቤተ ክርስቲያን ስትሰደብ ምንም አይመስላቸውም። ሎቱ ስብሐት መድኃኔዓለም ድንግል ማርያም ላይ ብዙ ነገር ሲባል ምንም አይመስላቸውም። እነሱ የሚነቁት የሚከተሉት ሰባኪ ሲሰደብ ይነቃሉ። አይናቸውን ብልቅጥ አድርገው ለእሱ ለመከላከል ይንደፋደፋሉ። እውነተኛ ሰው ማን ነው የሚከላከልለት? እንዴት ዋላችሁ? እውነተኛ ሰው ማን ነው የሚከላከልለት? ቅዱስ አትናቴዎስ ሐዋርያዊ የተሰደደ፣ ቅዱስ ዮሐንስ አፈወርቅ ተሰዶ የሞተ ሰው ስላልነበረ ነው። የዓለም ንጹሐን ክርስቲያኑን ሊወዷቸው አልነበረ። ግን መንፈስ ቅዱስ ካላለ በቃ ስደቱን መንፈስ ቅዱስ ፈቀደ፣ ተሰደዱ። አንዳንዱ ደግሞ ለማህበሩ ይከላከላል። ቤተ ክርስቲያንን ትቶ ለማህበሩ። ማህበር ምን ያደርግልሃል? ማህበር እኮ ሟች ነው። አታውቀውም? የማይሞት ማህበር የምዕመናን አንድነት ቤተ ክርስቲያን ናት የማትሞት። ያንተማ ፈራሽ ነው። ዛሬ መስርተህ ነገ ታፈርሰዋለህ። እሱን ማወቅ አለብን። ማህበርህን አታምልክ ወንድሜ ሆይ እህቴ፣ ራስህን አታምልክ፣ ዘመድህን አታምልክ፣ ገንዘብህን አታምልክ፣ ሰባኪ አታምልክ፣ አትከተለው፣ ማንንም አትከተሉ። በሞቴ ማንንም አትከተሉ። በዚህ ዘመን የምትከተሉት ሰው ሲጀመር ሲኖራል። ማንኛውንም ሰው ድምፁን ትሰሙና ቃሉን ከመጻሕፍት አንጻር መዘናችሁ የሚገባ ከሆነ ውሰዱት። ከሰውየው ምግባር ጠቃሚ ነገር ካያችሁ ምሰሉት። ከዛ የተረፈውን ተዉት።
አለቀ። አትፍረድም፣ አትከተልም፣ ይቅርባችሁ። ስለዚህ ከእኔ በቀር ሌሎች አማልክት አታምልክ ይላል። አትስገድላቸው ያለውን ይዞ መናፍቅ ለቅዱሳን ነው ይላል። ደንቆሮ ሁላ። በመጀመሪያ ደረጃ ስለ አምልኮ ስግደት ነው የሚናገረው። ይሄ እየነገረን ያለው ስለ አምልኮ አይደለም? አዎ ስለ አምልኮ ነው። በሌላ ቦታ ተነግሮ የለም። ስለ ስግደት ስንት መጽሐፍ ስንት ነገር ይናገራሉ። ለቅዱሳን ስለሚደረግ ስግደት እንኳን መስገድ እዚሁ ኦሪት ዘጸአት ላይ ቅዱስ ሙሴን የፈርዖን አምላክ አድርጌሃለሁ አላለው? እንዴት ዋላችሁ? የፈርዖን ምን አድርጌሃለሁ? ግን እዚህ ሌሎችን አታምልኩ አለን እኮ እግዚአብሔር። እና መጽሐፍ ቅዱስ ይጋጫል። አያችሁ፣ የጸጋ እዚህ አትስገድላቸው አለ። የባህሪ ስግደት ለማንም አንሰግድም። እችን እናስተውላት። ከዚያ ውጭ ለሚወዱኝ ስሜንም ለሚፈሩ እስከ ሺህ ትውልድ ድረስ ምሕረትን አደርጋለሁ ይላል። ቃል ኪዳኑን ይጠብቃል። ክቡር ዘይዐቅብ ኪዳኖ ይላል አይደለም ሊጦ ቅዱስ ባስልዮስ ኪዳኑን የሚጠብቅ ክቡር ነው ይለዋል። ቃል ኪዳኑን የማያፈርስ። ከዚያ ከአስርቱ ትእዛዛት መካከል አንደኛው የአምላክህን ስም በከንቱ አትጥራ፣ አለያ ከበደል አትነጻ። የአምላክህን ስም በከንቱ አትጥራ። ኋላ በሐሰት ከመመስከር ጋር እናመጣዋለን። ቀጥሎ ሰንበትን አክብር ይላል። ሰንበትን አክብር የሚለውን ይዘው ደግሞ አይ መርቅያን በዘመናችን ከቻለ እኮ መርቅያን ሰንበተ ክርስቲያንን፣ ለነገሩ የመርቅያንስ ተቃራኒ ነው ለካ። መርቅያን አይሁድን ነው የሚጠላ። አይሁድን ስለጠላ ቅዳሜን ይሽራታል። በነገራችሁ ለኛ ቅዳሜን እናከብራለን አናከብርም? እንዴት ዋላችሁ? ቅዳሜ እናከብራለን አናከብርም? በልኩ እናከብረዋለን። ዋናዋ የምናከብራት ግን ማናት? ሰንበተ ክርስቲያን። ለምን? ዓለም የተፈጠረባት፣ አምላክ ሰው የሆነባት፣ ሞትን ድል የነሳባት፣ ዳግመኛ የሚመጣባት ናት። መንፈስ ቅዱስ የወረደባት ናት። ታዲያ የኤልያስ ተከታይ ነን የሚሉት ምን ይላሉ? ቅዳሜ ናት ዋናዋ ሰንበት። አይ ቅዳሜ አትከበርም አንልም። ምክንያቱም ከአስርቱ ትእዛዛት አንዷ ናት፣ ትከበራለች። ግን ሰንበተ ክርስቲያንን የማያከብር ሁሉ አይሁዳዊ ነው። ቅዳሜን ብቻ የሚያከብር አይሁዳዊ ነው። የክርስቶስ የማዳን ስራ አይመለከተኝም ማለት ነው። ምክንያቱም ጌታችን የአይሁድ አከባበር ስህተት ስለነበረ አልዓዛርን ያስነሳው መቼ ነው? ቅዳሜ። ቅዳሜ ቀን እኮ ነው ያስነሳው። መጻጉዕን የፈወሰው መቼ ነው? ቅዳሜ። እሱ ብቻ አይደለም። ዓይነ ስውሩን የተወለደውን በዮሐንስ ወንጌል ምዕራፍ 9 ላይ ያለውን መቼ ነው ያዳነው? ቅዳሜ። ወንጌል አንብቡ። ቅዳሜ ነው፣ በሰንበት ቀን። ኋላ ለስቅላት ያበቃው ምክንያት ምንድን ነው? በሰንበት ቀን ድውያንን ፈውሷል፣ ሙታንን አንስቷል እኮ ነው። አያችሁ፣ ቅዳሜ ስትከበር በልኳ እንደሆነ ጌታችን አስተምሮናል። ሰንበተ ክርስቲያን ከፍ ትላለች፣ ግን ሁለቱንም እናከብራለን። እናስተውለው። ከዚያ ቀጥሎ አባትህንና እናትህን አክብር ይላል። አባት እናት ሲባል መጀመሪያ አባት የተባለ እግዚአብሔር ነው። እናት የተባለች ቤተ ክርስቲያን ድንግል ማርያም ናቸው። ቀጥሎ እናት አባት የተባሉ ወላጆች ናቸው። ሌሎቹ አባት እናት የተባሉ መምህራን ናቸው። መምህራን አባትም እናትም ናቸው እኮ። ደህና ዋላችሁ። መምህራን ብዙ ጊዜ ወንዶች ናቸው አይደለ? ግን አባት ብቻ ሳይሆን ምን ይባላሉ? እናት ትወልዳለች አይደለ? እነሱም በእውቀት ይወልዳሉ፣ በትምህርት ይወልዳሉ፣ በምግባር ይወልዳሉ። አባት እናትን አክብር። ከዚያ ውጭ ግን በዚህ ዓለም ያለ ትልቅ ወንድ ሴት ሁሉ አክብር ነው፣ እድሜህ እንዲረዝም። ቀጥሎ አትግደል ይላል። ምን አትበል? በደንብ በሉት፣ ጨምሩ። ይሄ ክርስትና ግን ማንንም አትግደሉ። አታመንዝር፣ አትስረቅ አለና የመጨረሻዋን አትመኝን ከመናገር በፊት ኢትኩን ስማ በሐሰት፣ በባልንጀራ ላይ በሐሰት አትመስክር፣ በሐሰት አትመስክር አለ። የሐሰት ምስክርነትን የፈለኩበት ምክንያት አለ። አንደኛው ዘመኑ፣ አንደኛው የጌታ ትንሣኤ ነው። የጌታን ትንሣኤ እናስቀድም። በመጀመሪያ ደረጃ ግን ስለ ሐሰት አንድ ነገር ልንገራችሁ። በጣም ብዙዎቻችን ቀላል አድርገን የምናስባት ኃጢአት የትኛዋ ናት? ደህና ዋላችሁ? እንዴት ዋላችሁ? እስቲ እንደው ዛሬ ሳልዋሽው እያለሁ የሚል ሰው ካለ እስቲ እጁን ያውጣ። ምንም አልዋሸውም የሚል። ደህና ዋላችሁ? አልዋሸውም የሚል በሉ።
በዓለ 50 ሲወጣ ለዋሻችኋት ሁሉ ንስሐ ትገባላችሁ ሁላችሁ። ለምን መሰላችሁ? ብታወጡ ኑሮ እጃችሁን ማውጣታችሁ ራሱ ምን ይሆን ነበረ? ውሸት፣ ሐሰት። ምክንያቱም ሰው ያለ ሐሰት መዋል ማለት ቅድስና አለው ማለት ነው። ከባድ ነው። ታዲያ ቅዱስ ዳዊት ምን አለ? ወሐሰት ርእሰ ዓመፃ፣ የዓመፃ የኃጢአት ሁሉ ራስ ማናት አለ? ሐሰት ናት። ቀጥሎ እንደገና ደግሞ ጌታችን በዮሐንስ ወንጌል ምዕራፍ 8 ላይ ምን አለ? ዲያብሎስን ሲገልጠው እስመ ውእቱ ሐሳዊ፣ እሱ ምንድን ነው? ሐሰተኛ ነው። ወአቡሃ ለሐሰት፣ የሐሰትም አባቷ ነው። አንድ ሰው ሲዋሽ የሰይጣን የግብር ልጅ ሆነ። በሐሰት አትመስክር ማለት የትኛውንም ሐሰት ነገር አትናገር። በነገራችሁ ላይ አንዳንዱ ሰው ለመዋሸት አፉ ሁሉ ይበላዋል። አንዳንዴ መቼም ተገዶ ተጨንቆ የሚዋሻል አይደለም? መቼም ተጨንቆ የሚዋሻል። ግን ብዙዎቻችን የምንዋሸው ልማድ ሆኖብን ነው። ውሸትን የምንማረው ገና ከልጅነት ነው። ከልጅነታችን ይገርማችኋል። እናቶቻችን አባቶቻችን ሲዋሹ እናያለን። ወላጆች ተጠንቀቁ፣ ለልጆቻችሁ ሐሰት አታስተምሩ። አታስታውስም? ያለፈው ሳምንት ስንነጋገር በብሔረ ብፁዓን እነዛን ሶስት ሕፃናት አባ ዞሲማስ የለም በሉ ብሏቸው ሽማግሌዎች መጥተው አባታችን አሉ ሲሏቸው ምን አሉ? እንደነሱ እንደነሱ ሀገር የሉም፣ እንደኛ እንደኛ ግን። ለልጆቻችሁ እውነት አስተምሯቸው። እውነት ብቻ የፈለገ ይሁን ድርቅ ያለውን እውነት አስተምሯቸው። Flexible አታድርጓቸው። በዚህ ጉዳይ እንዲተጣጠፉ ውሸት እንዲማሩ አታድርጓቸው። እውነት ብቻ። ከዚያ ጠቢቡ እንዳለው ልጅህን በልጅነቱ ባሳየው መንገድ እድሜ ልኩን ነው የሚኖርበት፣ ጭንቅላቱ ላይ ይሳላል። ታዲያ በልጅነታችን አታስታውሱም? ኳስ ሜዳ ሄደን በጨው እንጫወታለን አይደል? ጨው ነው የሚባል። ደህና ዋላችሁ። የዛሬ አራዶች ምንድን ነው የምትሉት? ድሮ እኛ በድሮ ቋንቋ ጨው ነበረ። ጨው የምትባል 5 ሳንቲም አይደለች? በ5 በ5 ሳንቲም ነው የምንጫወት። 5 ሳንቲም ይባላል ግን የእውነቴን እኮ ነው፣ አይቼው አላውቅም። ቀድሞ 5 ሳንቲም በጣም ብዙ ዋጋ ነበራት። ቅንቡርስ ትገዛለች፣ ጮርናቄ ትገዛለች፣ ሳምቡሳ ትገዛለች አይደል? ለነገሩ አታውቁት እናንተ የወያኔ ዘመን ልጆች አይደላችሁ። እንደዛ ስል ቁማር እኮ ነው፣ ኃጢአት እኮ ነው። የሚገርማችሁ እዛ ሄደን በኳሱ ስል ቁማር እየተጫወትን ማለት ነው። ግን አይገባንም፣ ልጆች ነን፣ ማን አስተምሮ። ኋላ ተመልሰን ስንመጣ ለጓደኛችን እንዴት ነው ዛሬ ይገርምሃል፣ ረመረም ነው እኮ ጎሉን ሁሉ አንድ ጎል አስቆጥረን ሰባት አስገባው ይገርምሃል እኮ እላለሁ። ከዛ እሱ ደግሞ ዞር ብሎ አይ ይሄኔ አንድ አስገብተሽ ነው የሚሆኑ እኮ ይላል እሱ። ከዛ ትንሽ ከፍ ስንል ደግሞ በዳቦ መዋሸት እንጀምራለን። ቁርስ ስንት ዳቦ በላ? ሶስት በላ ይላል። ዝም ብሎ ግማሽ ቁራሽ ሁሉ የበላው ማለት ነው። ከፍ ሲል ወደ ቢራ ያድጋል። ኩራት አድርጎት በቃ ስካር እንደ ኩራት ዛሬ እኮ ካሳውን አወረድኩት ይላል። አንዲት ቢራ ይዞ የሙጥኝ ሲል አድሮ እኮ ነው። ያ የሚሰማው ደግሞ ይለዋል። ምንም መዋሸት በሌለብን ነገር ይሄ ተራው ነገር ነው። ከፍ ሲል ባልሆነ ነገር መዋሸት እንጀምራለን። ከሁሉ በላይ የሚያሳዝነው ወደ ጋብቻ ስትገቡ እህቶች ለምንድን ነው የምትዋሹ? የሌላችሁን ሰብዕና ማሳየት እኮ ውሸት ነው። ወንድሞች ለምንድን ነው ወደ ጋብቻ ስትገቡ በጣም የምትዋሹት? ወንዶች እንደ ውሻ፣ ሴቶች እንደ አዞ ለምንድን ነው የምትሆኑት? ውሻ ስጋ ካየ እስኪበላት ድረስ ኃይለኛ ነው ወይስ ተቅለስላሽ ነው የሚሆነው? ቅለሰለሳል አይደል? ጅራቱን ያወዛውዛል። ከበላ በኋላ ግን ሌላ ነው። ወንዶችም እንደዛ ናችሁ። ስጋ የተባለች ሴት ናት። እስክታገኟት ድረስ ሰው ትመስላላችሁ። ኋላ ግን ውሻነታችሁ ይገለጣል። እህቶቻችን አዞ ትመስላላችሁ። አዞ እስክትነክስ ድረስ ታለቅሳለች ይባላል። የአዞ እንባ ይባላል አይደለም? ለምንድን ነው የሌላችሁን ሰብዕና? ለነገሩስ እየዋሻችሁ መሆናችሁም አንዳንድ ጊዜ አይታወቃችሁም። አንዳንድ ሴቶች ትንሽ ትጸልዩና የበቃችሁ ይመስላችኋል። ስላግባችሁ ተብላችሁ ወንዶች ሲጠይቋችሁ ሰውየውን ብቻ አይደለም ጋብቻን የምትጸየፉ ሴቶች ሁሉ ገጥማችሁ ታውቃላችሁ። እንደዛ ያደረጉ ሴቶች ግን ተዋርደዋል። ዛሬ የሚያገባቸው አጥተው ያለቅሳሉ። ያኔ ሲንቁት ኖረው እንዳይመንኑ ወዴት በምን አቅም እንዳያገቡ ዘመን አልፋለች። በጊዜው ነው ሁሉም። ቆንጆ እያለሽ ማግባት ነው። ኋላ አልፎ የሚሄድም አያይሽ። እዛ በኋላ አዎ በጊዜ ነው ሁሉንም ነገር በሰዓቱ ነው። አትኩሩ። የሌላችሁን ማንነት አታሳዩ። ወንድሜ ሆይ ከውሸቶች መካከል አንዱን ላሳይ። ስትራመድ ዝም ብለህ ደረትን ነፋፍተህ ትሄዳለህ። ባዶ እኮ ነው ውስጡ ቀፎ ነው። ለምን ትዋሻለህ? ምን አለ ስታወራ is ና was እያልክ ዝም ብለህ ትረብሻለህ። እንግሊዝኛ መች ታውቃለህ? እስቲ በሞቴ እንደው አቀላጥፈ እዚህ መካከል እንደው ሶስት ሰው ይገኛል በትክክል እንግሊዝኛ መናገር የሚችል፣ ግን ስታወራ እንግሊዝኛ መብዛቱ መሀል መሀል ላይ አንዲት አንዳንድ ቃል ትይዝና በቃ በጣም ነው የማዝን እኔ። እና የአስኳላ አስተማሪ በነበርኩበት ዘመን ቋንቋ ነበር የምናስተምረውና ሐሙስ ሐሙስ የእንግሊዝኛ ቀን ይባላል። ለምን እንግሊዝኛ እየቀላቀለ የሚያወራው ሰው በጣም በዛና እውነቱ ይለይ። ሐሙስ ሐሙስ ነው ሰላምታው ምና ምን ተብሎ ስም ወጣለት? Silent day ተባለ። ማንም አያወራ። እንዴት ብሎ ያወራል? የሚያወሩ እንግሊዝኛ አስተማሪዎች፣ አንዳንድ ደግሞ ፈጠን ያሉ መቼም ተማሪዎች ደግሞ አሉ ፈጠን ፈጠን ያሉ የለም። የጨነቀው ደግሞ you is servant እንዳለችው ሰራተኛ በቃ። ይሄ እኮ ጥቃቅን የሚመስል ውሸት ከትልቅ ውሸት የሚያደርስ ነገር ነው። በጣም ነው የምንዋሸው። ተውትና ከውሸቶቻችን አንዱ ላሳያችሁ። ፎቶ እንነሳለን አይደለም? ፎቶውን ሞባይል ውስጥ አስገብተን photo editor ውስጥ እናስገባው ነው። ፎቶ ምን ይሆናል? Edit ይሆናል። Edit ከሆነ አንተ ነህ አይደለም? እንዴት ዋላችሁ? አንተ ነህ አይደለም? አይደለም። ወንድ ከሆንክ አንደኛ ይሄ Candy Selfie ምናምን የሚባል application በእሱ አትነሳ፣ ይቅርብህ። የውሸት ነው። አንተ አይደለም እኮ እሱ application ኑ ሌላ ሰው እኮ ነው የሚያወጣልህ። ዝም ብለህ በ normal ካሜራ በዲጂታል በመነሳ በ normal ካሜራ ተነስ። Edit አታድርገው፣ ምንም አትነካከው። ለጥፋት እሷን ወንድ ከሆንክ እውነ ወንድ እዛ በኋላ ይታያል፣ ማን ነው የሚለው ይታያል። ፎቶ ስትነሱ የተለያየ ቅርጽ ለማሳየት ትሞክራላችሁ። ምን ያደርጋል? ዝም ብለህ አሁን ገጠር የመጣ ሰው ፎቶ ሲነሳ እንደዚህ ነው አይደል? በቃ ምን ችግር አለው? በተጠንቀቅ ብትነሳ ለምን ዘናጭ ትመስላለህ? ለምን ቆምን ወደዚህ ታዞረዋለህ? ያልሆንከውን ነገር ከሆነ ለምሰል የምትሞክረው አይደለም። አንተ ከፎቶ እኮ ነው የሚጀምረው። ብዙ ሰው ፎቶ ተነስቶ መጀመሪያ ፎቶውን ሲያዩ ይወደዋል አይወደውም፣ ኧረ አያምርም ነው የሚል። ለምን? ጭንቅላት ውስጥ በጣም የተጋነነ ነገር ነው የሚጠብቅ። የእሱ ያልሆነ ዝም ብሎ በቃ ሐሰት ማለት ትልቁ ብቻ አይደለም፣ ከነዚህ ነው የነዚህ ድምር ውጤት ነው በሃይማኖት ጉዳይ ከመዋሸት የሚያደርሰን። ኋላ እንደምነግራችሁ ዛሬ ነቢይ ነኝ እመቤታችን ትገለጥልኛል ምናምን የሚሉ ሰዎች ከትንሽ የተለማመዱት ሐሰት ነው። ዲያብሎስ እዚህ ያደረሳቸው። እኔ በሐሰት አትመስክር የሚለውን የሚያመጣሁት ለዚህም ብዬ ወደ መጀመሪያውና ወደ ጌታ ትንሣኤ ግን እንምጣ። መድኃኒታችን ኢየሱስ ክርስቶስ በተነሳ ጊዜ አይሁድ መጀመሪያ በሐሰት አስመስክረው አሰቀሉት። የመጀመሪያ ኢትኩን ስማ በሐሰት ያለውን ጥሰው አለፉ። በጌታ ላይ አስመስክረው በሐሰት ሰቅለው ገደሉ። ከዚያ በኋላ ጲላጦስን ምን አሉት? ያ ስሁት ሰው አሉ ሎቱ ስብሐት በሦስተኛው ቀን እነሳለሁ ሲል ሰምተነዋል። ስለዚህ የቀድሞ በደሉ ከኋለኛው የኋለኛዋ ከቀድሞ የከፋች እንዳትሆን መቃብር ይጠበቅ አሉ። እንደፈለጋችሁ አስጠብቆ ብሎ አራት አለቃ ሰጣቸው። ለአራት አለቃ ወስደው አስጠበቁ። በመንፈቀ ሌሊት መድኃኒታችን ሞትን ድል አድርጎ ሲነሳ ወኮኑ ከመ አብድንት ይላል። እንደ በድን ናቸው፣ ያዩትም የሰሙትም የለም። ኋላ የሆነውን ሲናገሩ አይሁድ አራቱን ጭፍራ አለቆች ጠሩና በሉ እኛ ወርቅ እንሰጣችኋለን፣ ደቀ መዛሙርቱ ሰረቁት ብላችሁ ተናገሩ በጲላጦስ ፊት አሏቸው። ተነስቷል እንዳትሉ አደራችሁ ብሎ አላቸው። አይ ኋላ ውሸታም መሆናችን ቢታወቅብንስ? አይ እኛ ነገራችሁ እናጸድቅላችኋለን፣ እኛ ምስክርነታችሁ እናጸናላችኋለን አሏቸው። ወርቅ ሰጧቸው፣ ወርቅ አካፈሏቸው። ኋላ ከጲላጦስ ዘንድ ሄደው አይሁድ ምን እያሉ ከተማው ላይ ማስወራት ጀመሩ። ደቀ መዛሙርቱ ሰረቁት። ጌታችን ደግሞ ለቅዱስ ጲላጦስ ተገለጠና ወዳጄ ጲላጦስ ደስ ይበልህ፣ ይኸው ተነስቻለሁ። መጥተው የሚመሰክሩትን ታዘባቸው፣ ይኸው እኔ ተነስቻለሁ ብሎ ተገለጸለት። ኋላ ጲላጦስ አስቀረባቸውና አራት ምን ትላላችሁ አላቸው። አይሁድ ደቀ መዛሙርቱ ሰርቀው ተነሳ እያሉ ነውና ይሄው የመቃብር ጠባቂዎቹ አራቱ ይኸው ይመስክሩ አላቸው። ጲላጦስ ከማን ተምሯል? እግዚአብሔር መንፈሰ እግዚአብሔር ምን አስተምሮታል? እንደ ዳንኤል ነቢዩ ዳንኤል ቅድስት ሶስናን ሊያስገድሏት ሲሉ ሁለቱ ረበናት እንዴት አድርጎ ነው የጠየቃቸው? ለየብቻ። አራቱንም አስወጡልኛል፣ አንዱን አምጣው አለ። ወጣቱን መጀመሪያ አንተ አለ። አቤት። ማን የሰረቀው የኢየሱስ ክርስቶስን ስጋ አለ። 11ዱ ሐዋርያት አለ። ያው ይሁዳ ስለሌለ ማለት ነው። ጥሩ ውጣ አለው። በሌላ ቦታ አስገባው። ጥራው ሌላኛው። አንተስ አለው። 72ቱ አርድእት ብሏል። አስወጣው። አንተስ አለው። የገነዙት ዮሴፍና ኒቆዲሞስ አለ። አስወጣው አለ። አራተኛው ተጠራ። ሽማግሌ ነው። አንተ ሽማግሌ፣ አንተ በእውነት ሐሰት አትናገርም፣ እውነት ተናገር አለው። ጌታዬ ከሁሉም ከሁሉም ተኝቼ ነበር አላየሁም አለ። አራቱንም አስጠራቸው። የክፋታችሁ ሁሉ መጀመሪያ የሞተ ሰው ሎቱ ስብሐት አምላክ ነው፣ ግን ሰው ሰውኛው የክፋታችሁ ጫፍ የሞተ ሰው መቃብር ማስጠበቃችሁ የመጀመሪያው ክፋታችሁ። ሲቀጥል ሲቀጥል ጉቦ መብላታችሁ ነው። ሲሰልስ ከነገረ ቀደም በእውነት በእውነት እዛ የተቀመጡት ጠብቆ ተብለው ነው አይደለም? አይደለም ነው። ታዲያ ሲሰርቁት እንዴት ዝም አሉ? ሲሰርቁት ማስጣል አለባቸው አይደለም? አራት የሰራዊት አለቃ ሐዋርያት ምንም የላቸው፣ ባዶ እጃቸውን ናቸው። መጀመሪያ ያሰታችሁ። ሁለተኛ ነገር የተኛ ሰው ሲሰረቅ እንዴት ብሎ ሊያውቅ ይችላል? ካወቃችሁ ባስጣላችሁ፣ ካላወቃችሁ ደግሞ አላወቅንም ለምን አትሉም ብሎ አኮኑ ኮነ ነገርክሙ ከመዝኑ ኮነ ነው እንጂ ከመዝኑ ኮነ ነገርክሙ ዝርዙረ ወዝሩረ፣ የእናንተ ነገር እንደዚህ የተበታተነ እንደው ደግሞ እኮ ተመካክረው አባቶቻችን አሉ አይደል? ተመካክረው የፈሱት አይሸትም። ደህና ዋላችሁ። ተመካክረው ያደረጉት ነገር ይሸታል። መሽተት እኮ ይሸታል፣ ግን ሸተተኝ ብሎ የሚያወራ የለም። ውሸትም እኮ ተመካክሮ ሲሆን ጥሩ ነው። በእግዚአብሔር ፊት ቢያስፈርድም ከሰው ፊት ለጊዜው ያስመልጣል። ያ አይታችኋል አይደል? በቀልድ አስመስለው የሰሩት አንድ ድራማ። አንዳንድ ጊዜ እኮ ድራማውም ባንወደውም አልፎ አልፎ መቼም ድንገት ካየነውም ያስተምራል። መስክር በሐሰት ተብሎ ሄዶ በዙሪያ ጥምጥም ጥያቄ ሲል ክቡር ዳኛ ለምን ወደ ገደለው አንሄድም? አሁን ወደ ገደለው የሚባል በዛ ምክንያት አለ እንደ ቀልድ ተደርጎ ክቡር ዳኛ ለምን ዝም ብለን ወደ ገደለው አንሄድም? ምክንያቱም የተነገረው እሱ እንትና እንትናን ገድሏል የሚል ብቻ ነው። ጠበቃው ዳኛው ደግሞ የሚጠይቁት ዙሪያ ጥምጥም ነው። የት፣ መቼ፣ እንዴት፣ የት አካባቢ፣ እንዴት አድርጎ ምናምን እና ዳኛ ክቡር ዳኛ ዝም ብለን ወደ ገደለው ብንሄድ ምን አለበት? ለምን ውሸቱን ራሱ በደንብ አላጠናም። እና አራቱንም በሰይፍ አንገት አንገታቸውን አስመታቸው። የሐሰት ምስክር በጌታ ትንሣኤ ፍጻሜው የሆነ የዋሹት ሁሉ አንገት አንገታቸው ጲላጦስ ፈረደባቸው። የሐሰት መስካሪዎች፣ የሐሰት ምስክር በጌታ ትንሣኤ ዘመን አይሰራም። ታዲያ ማጠቃለያችን የዘመኑ እናድርገውና እነዚህ ሰዎች ገና ከልጅነታቸው ለራሳቸው፣ በነገራቸው ላይ ትልቁ ሐሰት ለራስን ማክበር ነው። ለራሳችን የምንሰጠው ግምት፣ እኔ እኮ እንዲህ ነኝ። አንዳንድ ሰዎች ሲጠሩ አላል። ለምሳሌ መቼም ስድብ አእምሮ ይህን ሲሰሙ መቼም ማአት ጀሌ ስላላቸው ሳይሰድቡኝ አይቀሩም። እዚህ ወንቅሸት ያሉ ሰው እያሉ አይደል? ደህና ዋላችሁ። አንዱ ምሳቸው ናቸው ጦሰኛ እዛች የተረገመች ሴት ጋር የሚሰሩ እና ስማቸው ማን ነው የሚለው? እንደው ዋናውን ስማቸውን ትተን ማዕረጋቸው ምንድን ነው የሚለው ለራሳቸው የሰጡት? አንድ ርዕሰ ባህታውያን፣ የባህታውያን ሁሉ አለቃ፣ ሁለት ቆሞስ፣ ሶስት ሊቀ አእላፍ፣ አራት ዘማሪ፣ ደግሞ አንድ አምስተኛ ስም አለ። ምንድን ነው የሚሉት? ባህታዊ። ደህና ዋላችሁ። ባህታዊ። እስቲ እንደው በሞቴ ባህታዊ በሉኝ እስቲ እኔ በሉ እንጂ ምን ችግር አለው? ከባድ ነው። እኔም ራሴ ባህታዊ ነኝ ይላለሁ። ማን ይከለክለኛል? ምን ይከብዳል? ጠጉር ለማሳደግ ነው። በመጀመሪያ ደረጃ አንድ ሰው በራሱ ላይ በሐሰት መመስከሩ አይደለም ባህታዊ ነኝ ሲል፣ ጤና ያለው ሰው ባህታዊ ነኝ ይላል። ቅዱሳን ቅዱሳን ነን ይላሉ። እንዴት ዋላችሁ? ቅዱሳን ቅዱሳን ነን ይላሉ። ንጹሐን ነን ይላሉ። እንዴት እንደዛ ይባላል? አያችሁ፣ የሐሰት ምስክር ገና ከትንሽነታቸው ነው የሚጀምረው። እናታችን ቅድስት ሳራን ሌሎች አባቶቻችንም አንዳንድ ጊዜ አጋንንት በበረሃ እየዘመረ፣ አጋንንት ናቸው መላእክትን መስለው እየዘመሩ ሲመጡ ይሄ ዝማሬ ለእኔ አይገባም ሂዱልኝ ብሎ ነው የሚሰዷቸው። እንደውም አንድ አባት ቀረብ ብለው እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ ከእግዚአብሔር ዘንድ ወደ አንተ ተልኬያለሁ አለ። ሰይጣን ነው ከበር ቆሞ። ባህታዊ ደግ ሰው ናቸው። እኛንን ባህታዊ የምንላቸው እሳቸው ራሳቸውን አይሉም። ምን አሉት? አይ መልአኩ ተሳስተሃል፣ ገብርኤልን ያክል መልአክ ወደ እኔ አይመጣም፣ ከጎረቤት የደግ ሰው አለ፣ ወደ እሳቸው ነው የሚሆን። እንግዲህ ሰሙት ብን ብሎ ጠፋ። እንደዚህ አለ። ለራሳችሁ ያላቸው አመለካከት እኮ ነው ከዚህ ያደረሳቸው። እመቤታችን ተገለጠችን፣ እኔ ከቅዱሳን እበልጣለሁ። አሁን ይሄ ጋኔን ያደረበት ሰውዬ እንደዛ ከቅዱሳን እበልጣለሁ፣ እንደዚህ ነው እንደዛ ነው። የመጀመሪያው የሐሰት ምስክርነት በራስ ላይ ነው። ያልሆንከውን ነገር ነኝ ስትል ከዛ በኋላ የለም። ከዛ የሐሰት ምስክሩ ይቀጥልና አሉ አይደል? የአይጥ ምስክር ድንቢጥ ይባላል አይደል? በየመድረኩ እየቀረቡ ድንግል ማርያም የምትገለጥላት እኮ ናት፣ የበቃች እኮ ናት፣ ኦ የእሷ ጸጋ ምናምን ትሁት እኮ ናት ይሉለኝ። ዘላፊ ናት እንጂ ደግሞ ትሁት ዝቅ ብላ እኮ ነው የምታገለግል። አሁን የምትሰማ አተኩሬብሃለሁ ነው የምትል አይደል? በትሬን አንስቼብሃለሁ ምናምን ትላለች። ወገኛ ክላሽ አንሺ ከፈለግሽ ወገኛ። እመቤታችን ከአንቺ በፊት እንዴት እንደምናውቃት እናውቃለን። ማምላክ እንዳንቺ አይነት ጨምላቃው ላይ ወልጋዳ ሰው የሚጠራት ሰውም አልነበረችም። በረከሰ አፏ ስትጠራት ራሱ እንዴት እንደሚያሳፍር በጣም አለው አፍራለሁኝ። እንዴት እንደዘቀጥን ማሳያ እኮ ነው። እግዚአብሔር እንዴት እንደተወን እኮ ማሳያ እኮ ነው። እኛን ቢተውን እኮ ነው ዲያብሎስ በአንዲት ሴት አድሮ እንደዚህ መጫወቻ የሚያደርገን። ሲኖዶሱን ሽሬያለሁ አለች አይደል? ሽሬያለሁ አንተ ወንድሜ ሽሬያለሁ አለች። የለም በቃ ይገርማችኋል። እኔ ቢጨንቅ ነውና እናንተ አትዩ እላችኋለሁ አይደለም። እኔ ግን ለምላሽ የሚሆኑ ነገሮችን እየመረጥኩ ያለሁኝ። አንዳንዷ ተከታዩዋ ምን ትላለች? አባታችን እንዲያው በእውነት በረከታቸው ይድረሰን አቡነ ማትያስን ማለት ነው። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አንተ እያለች ነው የምጠራቸው። ተከታይቱ ደግሞ አንተ ብቻ እንዳይመስላችሁ ስማቸውን አንጠልጥላ ነው የምጠራ። እኔ ማን ነው ስሜ? እኔ እንኳ ዲያቆን ተብዬ እጠራለሁ። እንኳን አባታችን ቅዱስ አባታችን አቡነ ማትያስ። ኧረ ተው፣ ኧረ ተው። እንዲህ ዲያብሎስ መጫወቻ ሲያደርገን፣ የእኛ ሰው ደግሞ ማን ነው የሚወድ? ተሳዳቢ ትወዳላችሁ አይደል? ጳጳስ ከሰደበላችሁ፣ ፓትርያርክ ካቃለለላችሁ ሌላ ምን ትፈልጋላችሁ? ቅቤ ያለ የመጠጣችሁ አይደለም የሚሰማችሁ? ቅቤ የጠጣን ያክል እኮ ነው የሚሰማን። ከክፋታችን የተነሳ አባቶቻችን ሲሰደቡ ደስ ደስ ይለናል አይደል? ሲኖዶሱን ሽሬዋለሁ አለች። አይ ጉድ፣ አይ ጉድ! ምን ልላችሁ ፈልጌ ነው፣ እሷ በራሷ ላይ በሐሰት ስትመሰክር፣ በድንግል ማርያም ላይ በሐሰት ስትመሰክር፣ በእግዚአብሔር ላይ በሐሰት ስትመሰክር፣ በነቢዩ ቅዱስ ሄኖክ ላይ በሐሰት ስትመሰክር፣ በቅዱሳን ላይ በሐሰት ስትመሰክር፣ ስንቱ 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 በቤተ ክርስቲያን ስርዓት ላይ በሐሰት ስትመሰክር፣ የእሷ ምስክሮች ደግሞ አንዱ ባህታዊ ነኝ ይላል፣ አንዱ ሰባኪ ነኝ ይላል፣ አንዱ ዘማሪ ነኝ ይላል። እኛ አዝማሪ እንለዋለን። አስቸጋሪ ነው። ኢትኩን ስምዐ በሐሰት፣ በሐሰት በራስህም ላይ በሰውም ላይ በቤተ ክርስቲያንም ላይ በእውነትም ላይ በእግዚአብሔርም ላይ አትመስክር። በእነዚህ ነገሮች ላይ በሐሰት አትመስክሩ፣ አንመስክር። ኢትኩን ስምዐ በሐሰት፣ በራስህ ላይ በሐሰት አትመስክር። ስለ ራስህ ሐሰት አትናገር። በባልንጀራ ላይ በሐሰት አትመስክር። በቤተ ክርስቲያን ላይ በሐሰት አትመስክር። በእውነት ላይ በሐሰት አትመስክር። በእግዚአብሔር ላይ በሐሰት አትመስክር። እውነት ልንገራችሁ፣ የመገለጥ በሽታ አይለቅም፣ አይለቅም። ሌላው ቀላል ነው። መናፍቅ መሆን ይሻላል አንዳንድ ጊዜ፣ እሱም መጥፎ ነው። የመገለጥ ተገለጠልኝ የሚል ሰው ዲያብሎስ ራእይ ስለሚያሳየው አለቀ። አንድ ማጠቃለያ ልንገራችሁ። ሳምሳጢ የሚባል መናፍቅ አለ ነበረ። ደህና ዋላችሁ። ሳምሳጢ ስሙ ጳውሎስ ነው። አባቶቻችን ግን በሀገሩ ስም ነው ሳምሳጢ የሚሉት፣ ምክንያቱም ጳውሎስ ደግ ስም ስለሆነ።
ሳምሳጢ ማለት የአርዮስ ቅድመ አያት ነው። አሁን ብዙዎቻችን አርዮስን ነው የምናውቅ አይደለም? አርዮስን የወለደው ሉቅያኖስ ይባላል። ሉቅያኖስን የወለደው ዲያድርስ ይባላል። ዲያድርስን የወለደው ሳምሳጢ ይባላል። የሁሉ መናፍቃን አባት ሳምሳጢ ነው። አርዮስን የወለደው እሱ። የሳምሳጢ አራተኛ ትውልድ ነው አርዮስ። እና ራሱን እንደ በቃ ሰው አድርጎ ይቆጥራል። አንድ ቀን ጋኔን እመቤታችን መስሎ በራእይ እንዳይመስላችሁ በአካል ተገለጠለት። አልመረመረም፣ አላማተበም። የነገረውን ነገር እኔ እዚህ መድረክ ልናገረው አልችልም። ስለ እመቤታችን ስለ ጌታችን የማይገባ ነገር የአርዮስ አስተማሪ እኮ እሱ። ጌታችን ፍጡር ማለትን፣ ድንግል ማርያምን የአምላክ እናት ላቲ ስብሐት አይደለችም ማለትን አስተማረ። ሰይጣን የያዘውን ይዞ ወጥቶ መድኃኒታችን እመቤታችን መሳደብ ጀመረ። የዘንድሮዎቹ ደግሞ እንደዛ ቢሉ የሚሰማቸው ስለሌለ ሰይጣን ምን አስተማረ? እመቤታችን ተገልጣልኛለች፣ ነቢይ አድርጋኛለች፣ ቀብታኛለች፣ ሲኖዶስ ሻር ብላኛለች። አረ መጽሐፍ ወይጻእ ዐቢይ ነገር እምአፉክሙ፣ ከአንደበታችሁ ጽኑ ነገር አታውጡ ብላለች እመቤታችን። እንኳን አንዲት ተራ ሴት ከቅድስና ወገን 10 ሳንቲም የሌላት፣ የኋላ ታሪክ እናጥና የሚባል ብዙ ኮተት አለ እኮ። ይሄን ስላችሁ የራስን ኃጢአት ረስቼው አይደለም። እንደኔ ነውረኛ ሰው የለም። ግን መድረክ ላይ ስቆም ነውረኛነቴ እውነቱን አይገድበውም። ስወጣ ግን ያው ነውረኛ አንገቱን የደፋው ሰው ነኝ። እዚህ ግን የምናገረው የእግዚአብሔርን እውነት ነው። ስለዚህ እናስተውል። በማንም ላይ በሐሰት አንመስክር፣ ከራሳችን ጀምሮ። ወደኃሪታ ለአንድዶ እንዳለ ሁሉም ይጠፋል። ያም ይጠፋል፣ የተከተለም ይጠፋል፣ የሰማም ይጠፋል። ሁላችንንም መድኃኔዓለም ከጥፋት ይሰውረን። ከሐሰት ምስክር፣ እኛም የሐሰት ምስክር ከመሆን መድኃኔዓለም ይሰውረን። የትንሣኤውን ብርሃን ያብራልን። የእመቤታችን ጣዕመ ፍቅሯ ይደርብን። በዓላቱን በአጭር አድርገን እንመልከትና እንጨርስ። በጊዜ ነው ዛሬ የምንጨርሰው። ያው እግዚአብሔር ይመስገን አሁን አሁን እያሻሻልኩ ነው አይደለም? አያችሁ፣ የማይለወጥ ሰው የለም። እኔ በጊዜ ከጨረስኩ ለውጥ አመጣው ማለት ነው አይደለም? ደህና ዋላችሁ። ተው እንጂ ላለማድነቅ ነው። አልተለወጥኩም? ተለውጫለሁ። በጊዜ አይደል? በጊዜ ነው፣ ችግር የለውም። ዝም ስላላችሁኝ ግን አሁን ላስረዝም ነኝ ትንሽ። ዛሬ ስንት ቀን ነው? እመቤታችን በ14 ተገናኝተን ነበረ። በ15 ሚያዝያ 15 መጥምቀ መለኮት ወጸያሔ ፍኖት ቅዱስ ዮሐንስ ዕረፍቱ ነው። ቅዱስ ዮሐንስ መጥምቅ አባ ጊዮርጊስ እመቤታችን ሲያመሰግናት ዘመድ ዘኤልሳቤጥ ወዮሐንስ መጥምቅ፣ እመቤቴ የመጥምቁ ዮሐንስ ዘመድ ነሽና ሰላምታ ይገባሻል ይላታል። እናታችን እመቤታችን ድንግል ማርያም ዮሐንስ መጥምቁን በበረሃ አግኝታው ነበር። በልጅነቱ ስማዋለች። በበረሃም እያለ እንደዚሁ ታቅፋው ነበረ። ኋላ ግን እውነትን መስክሮ ሰማዕትነት ተቀበለ። ዕረፍቱ ሚያዝያ 15 ነው። አቡነ አቢብ ከሞት የተነሱ የዚያን ቀን ይከበርላቸዋል። ሰማዕቷ እናታችን ቅድስት እለእስክንድርያ ብእሲተ ዱድያኖስ አላዊ፣ ታላቁ ሊቅ ቅዱስ ኒቆላዎስ ዘሜራ ከሰለስቱ ምዕት አንዱ እና ሐዋርያ ትንቢት ቅዱስ አጋቦስ ዓመታዊ በዓሉ ነው። ደህና ዋላችሁ። ሰዎቹ ገዳማትን ለመውረስ ጥረት እያደረጉ ነው። እኛ ደግሞ አቅማችን በቻለችው ለገዳማት አሁን የተላከልንን ምርቃት ብታዩት ከአራት ገዳም ይገርማችኋል። እንደው ይመስገን፣ እንደው እዚህ መድረክ መቆምን አልመኝላችሁም። ከገዳማት ለሚመጣው ምርቃት ግን እመኝላችኋለሁ። በየገዳማቱ ምርቃትና ገድል ነው የሚላክልን። አሁን የገዳሙ ገድል አንድ አራት ሳይላክ አልቀረም። በእውነቱ ይመስገን። አይ ምስጋና ለፈጣሪ። ምርቃቱ አይ ሲመርቁ፣ አይ ሲመርቁ ድንቅ ነው በእውነቱ። ይህን ያነሳሁላችሁ ቅዱስ አጋቦስ ነቢይና ሐዋርያ ምን አለ? በዓለም ላይ ሁሉ ረሃብ ሊመጣ ነው አለ። ስለዚህ ምን አለ? እህል ሰብስቡ ብሎ አለ። ለግለሰብ አይደለም፣ ለአብያተ ክርስቲያናትና ለገዳማት። ምንድን ነው ስናደርግ የከረምነው? እንደዚህ ነው። ያው ከመጽሐፍ ያገኘነውና ያደረግነው። ወደ ገዳማት የተሰራው ስራ ከመጽሐፍ የተገኘ ነው። አሁንም ግን በቂ ነው እያልኩ አይደለም። ለጊዜው ማስተንፈሻ ያክል ነው። ግን ደግሞ የቸገረው ምንድን ነው? እህል ወደ ተላከበት ገዳም ሰው ሆየ ሰብሰብ ብሎ ሄዶ ሙጥጥ አድርጎ በልቶት ይመጣል። ከኮሮና ሊያመልጥ ሄዶ እኔ ይገርመኛል። እንደው ትንሽ እንኳ ሕሊና የለንም ግን እንዴት ሰው ገዳም ስንቅ ሳይዝ ይሄዳል? ምን ልትበላ ነው?
በአደባባይ ሲለምኑ እያየ፣ ሰቋር ዋልድባ ሲለምኑ እያየ፣ ቅዱስ ያሬድ ሲለምኑ እያየ፣ ቅዱስ ፍቅርተ ክርስቶስ ሲለምኑ እያየ፣ ጣና ገዳማት ሲለምኑ እያየ፣ ለምነው ያገኟትን ያችን ድቃቂ ዳጉሳ በልተህባቸው ትመጣለህ። እንደዚህ ዘመን ክርስቲያን ነውረኛ የለም እኮ። ከመቅሰፍት ላመልጥ ብዬ ገዳም ውስጥ ገብቶ መቅሰፍቱ አንገትህን ነው የሚቆርጥልህ። ገዳም ገብተህ ነው እንዴ መቅሰፍት የምታመልጥ? አንድ ምስጢር ልንገራችሁ፣ ተመዝግበህም አትተርፍም። የምትተርፍበት መንገድ አንድ ብቻ ነው። እሱ ምንድን ነው? ንስሐ። ንስሐ ከገባ የትም ገዳም አንሮጥም። እኛ ንስሐ ከገባን ያለንበት ቦታ የእግዚአብሔር የረድኤቱ ደመና ይሰውራል። ደህና ዋላችሁ። ከብዙ ነገር እኮ ሰውሮናል። እዚህ የፊታችን እያንዳንዳችሁ የራሳችሁን ታውቃላችሁ። እኔ ራሴን አውቃለሁ። ከስንት ነገር ሰውሮ እዚህ እንዳደረሰን እኮ እናውቃለን። የሞት አፋፍ ያለፍንባቸው ብዙ ቀዳዳዎች አሉ እኮ። እዚህ አይወራም። የግል የአንድ ተራ ሰው፣ የአንድ በኃጢአት የቆሸሸ ሰው ዝና አይነገርም እንጂ ብዙ ነገር አልፈናል እኮ። አሁንም ብዙ ገና ወደፊት ይጠብቀናል። እግዚአብሔር ይሰውራል። በሚሰውረው ቸር ነው። እኛ ብቻ ንስሐ እንግባ። እኛ ብቻ የፍቅር ሰዎች ሁን። እኛ ብቻ በአምልኮቱ እንገኝ። ቀላል በእግዚአብሔር ዘንድ ቀላል እና አሁንም ገዳማቱን መርዳቱን እንቀጥልበት ለማለት ነው። የሚያግዙን አሉ። በእውነት አሁንም ትናንት ነው በቀደም ዕለት ተጠይቀን አንዲት እህት ከአዲስ አበባ እኔ ሙሉልሻለሁ ብላ፣ በእውነት እግዚአብሔር በረከቱን ጸጋውን ያድላት። እኔ ስሟን አልናገርም፣ ያው ውዳሴ ከንቱ ምን ያደርግላታል። በእውነቱ ገንዘቡ የምታደርገው ነገ ስትጠፋ እኮ አብሮ ነው የሚጠፋው። ምንም በገንዘብ አትተርፍም። እንኳን ከዋናው መቅሰፍት ከዋናው መከራ ከኮሮና ቫይረስም በገንዘቡ ያመለጣል። የሚገርማችሁ እኮ የእግዚአብሔር ጥበቡ ኮሮና ቫይረስ ስትመለከቱት በገንዘብ የሚሰራ ነገር አለው የለውም እኮ። Quarantine ብትል ወይ self isolation ብትል እሱም በመንግስት ወጪ ነው፣ ከቤት ካልሆንክ በቀር። ሕክምና ብትል በመንግስት ነው አይደል? ገንዘብ ስላለ የትም አትሄድም። ክሊኒክ ዝግ ነው ፈረንጅ ሀገር በብዙ ችግር የተዘጋባቸው ቦታ ተዘግቷል። ምክንያቱም ተይዟላ በሌላ ጉዳይ። እና ማስተዋል ሊኖረን ይገባል ለማለት ነው። ቅዱስ አጋቦስ ነበረ። በ16 ቅዱስ አንቲቦስ በዮሐንስ ራእይ ምዕራፍ 2 ላይ ወዳጄ ታማኜ ብሎ የገለጠው የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ሰማዕት ኤጲስቆጶስ ሐዋርያ ቅዱስ አንቲቦስ ወይም አንቲሂጳስ ተብሎ የተጠራው አባት ከቅዱስ ሳባ ጋር ዓመታዊ በዓሉ ነበረ። በ17 ያዕቆብ ሐዋርያ ወልደ ዘብዴዎስ። ቅዱስ ያዕቆብ የእንስሳትን የአራዊትን የአዕዋፍን ልሳን የሚያውቅ አስራት በኩራትን ስላስወጣ አይሁድን አስተምሮ ስላሳመነ ሄሮድስ በሰይፍ አንገቱን መታው። የእግዚአብሔር መልአክ ተበቀለለት። ሄሮድስ እሱን በሰይፍ መትቶ ቅዱስ ያዕቆብን ቅዱስ ጴጥሮስን ሊገድል ደግሞ አስሮታል። የእግዚአብሔር መልአክ መጥቶ በአደባባይ እያለ መታው፣ ተልቶ። የሐዋርያት ሥራ ምዕራፍ 12 ላይ አለ። ሄሮድስ ተልቶ ነው የሞተ በአደባባይ፣ መሳለቂያ ሆኖ መፈራረጃ ሆኖ። የቅዱሱ ሐዋርያ በረከት ይደርብን። በ18 ሰማዕቱ ቅዱስ አውሳቢዎስ፣ አባ ጴጥሮስ ሰማዕታተ ጠርሴስ ዓመታዊ በዓላቸው ነበረ። በ19 ስምዖን ዘአርማንያ አረጋዊ ሰማዕት በ110 ምናምን ዓመቱ ክርስቲያኖች ሲሰቃዩ ደብዳቤ ጽፎ፣ መቼም እናንተ ፌስቡክ ነው አይደል ዘንድሮ ስም የኮድ ስም ታመጣና መንግስትን ትተኩስበታለህ እንዳይዝ መጥቶ ደብዳቤ ለምሳሌ መንግስትን መውቀስ ፈለጋችሁ፣ ለምንድን ነው ቤተክርስቲያን የዘጋብን ብላችሁ ደብዳቤ ጽፋችሁ በእጃችሁ ሄዳችሁ ጠቅላይ ሚኒስትር ታስረክባላችሁ። ያ ቀይ ቆብ ያደረገው እንዲጠበጥባችሁ። ቅዱስ ስምዖን ምን አደረገ? ጻፍ ጻፍ አድርጎ ደብዳቤ የቤተ መንግስቱ በሪዶ እንካ አንብቦ፣ ክርስቲያኖችን ለምንድን ነው የምታሰቃያቸው? አሕዛባዊ እኮ ነው ንጉሱ፣ ጨካኝ ነው እኮ፣ አንተ እንዴት ብትደፍረኝ ነው ብሎ አሰቃይቶ አሰቃይቶ፣ ግን በስቃዩ መካከል 158 ሰማዕታትን ማርኮ አላውያንን ሃይማኖት የሌላቸውን አሳምኖ 159ኛ ሆኖ በሰማዕትነት አርፏል። በእርጅናው ክብሩ ይደርብን። ሌላኛው ቅዱስ አባት በብኑዳ ነው። ጻድቁ በብኑዳ ሳይሆን ሰማዕቱ በብኑዳ ሁለት ናቸው። ግን ይሄኛው ሰማዕቱ በብኑዳ አስቀድሞ ባህታዊ ነበር። በተባሕትዎ ኑሮ የቅዳሴ ልብስ ለብሶ ወጥቶ ወደ አርያኖስ ቀርቦ ብዙ መከራ ተቀብሎ፣ አይ የአባቶቻችን ጸጋ፣ እንጨት ላይ አንጠለጠሉት ሊገርፉት ማለት ነው። ደረቅ እንጨት እኮ ነው። ያቺ እንጨት ለምልማ አብባ እዛው ላይ አፈራች። በዚህ ምክንያት ብዙዎቹ አመኑ።
በተለይ ቄርሎስ የሚባል አንድ ሰው በከተማዋ ነበረ፣ ደንደራ በምትባል ከተማ። ይሄን ድንቅ ተአምር አይቶ አምኛለሁ ብሎ እሱ፣ ሚስቱ፣ 12 ወንድ አንድ ሴት ልጆቹ፣ በድምሩ ልጆቹ ስንት ናቸው? 13። አጠቃላይ ቤተሰቡ ስንት ነው? 15። እህቶቻችን ስንት ልጅ ነው መውለድ የምትፈልጉ? ደህና ዋላችሁ። ስንት ነው መውለድ የምትፈልጉ? ሁለት ነው። አንድ ወንድ አንድ ሴት በቃ አይደል? አንድ ትልቅ ሰው ናቸውና በስህተት አደንቃቸው ነበር። በየ5 ዓመቱ ነው የሚወልዱት። ልጆች ወልደዋል። ወደ አምስት ልጆች ግን በየ5 ዓመቱ ነው የወለዱት። አይ እግዚአብሔር ጥበብ እንደው በእውነት እንዴት ጸሎተኛ ቢሆኑ ነው እንዲህ ያደረገላቸው እያልኩኝ የሆነ ቀን ሲያወሩ ሰማኋቸው። መቼም ጆሮ አይሰማው የለም። መድኃኒት እኮ እጠቀማለሁ፣ ይሄ ምናምንት የሚወጋውን ማለት ነው። አይ መድኃኔዓለም እንዴት እንዳፈርኩኝ አትጠይቁኝ። በጣም ነው የማደንቃቸው የነበር፣ እውነት መስሎኝ እንደው መቼም አያረጉትም ብዬ። አይ እኔን ይቅር ይበለኝ። እኔ ሌላ ምንም አልልም። እንደው እኔን ይማረኝ፣ ሌላውን ትቶ እኔን ይማረኝ። ምንም አልልም። ፈራጅ ለሆንኩት ዝም ብዬ ብተወውስ ሰምቼ። ከዛ አንዲት ልጅ ደግሞ መጣችና እንደው ላማክሮት ፈልጌ፣ ምንድን? አሁን ወልጄ ያለው አሁን ይሄኛውን በደንብ ሳላሳድገው እንዳይደገም ፈራሁ። አንቺ ነሽ የምትደግሚው እግዚአብሔር ነው። እስማ መቼም እና ከኔና እንዳልውጥ እንደው ፈጣሪ እንዳይጣላኝ ፈራሁ አለች። እና ስላት የተፈጥሮ ዑደት ልሞክረው። እንዴት እንዴት ያለው የተፈጥሮ ዑደት? የወር አበባ ከመጣ ከዚህ ከዚህ ቀን በኋላ ያው ሳይንሱ ይላል አይደለም? ደህና ቆርቱላ እግዚአብሔር ልፍጠር ካል ኖ እንዳልፈርድም ጨነቀኝ። እንዳልሽ ይሁን እስቲ ምን ላድርግ? መቼም ደግሞ አንዳንድ ጊዜ የሌሉበትን በሰው ገብቶ መፍረድ እኮ ከባድ ነው። ግንስ አልኳት፣ ዝም ብለሽ እንደ ፈቃድ ይሁን፣ ጽንሱን ብታመጣው ይምጣ፣ ባይሆንም እንዳንተ ፈቃድ ይሁን በይው እንጂ ከ2 ሳምንት በኋላ፣ ከወር አበባ ከ2 ሳምንት በኋላ ጽንስ አይፈጠርም ብለሽ ላልሽው እስመ አልቦ ነገር ዘይሳነው ለእግዚአብሔር ነው። ለእግዚአብሔር የሚሳነው ነገር አለ? የለም። ያመጣል ከፈለገ። ፍጥረት ግን የእግዚአብሔር ነው። ፍጥረት የእግዚአብሔር ነው። ቅዱስ ቄርሎስ እና ባለቤቱ 13 ነው የወለዱ። 13፣ 12 ወንድ አንድ ሴት። እንደ ቤተሰብ ቁጭ ብለው መክረው እግዚአብሔርን መርጠው ከቅዱስ በብኑዳ ቀን ሁሉም አንገታቸውን ተቆርጠዋል፣ ተሰይፈዋል። የተባረከ ቤተሰብ በረከቱ ይደርብን። በ20 እነዚህ ቅዱሳን ናቸው የነበሩት። ዛሬ 21 ነው። እመቤታችን እግዝእትነ ማርያምን አሰብን። ቅዱስ ብሩታዎስና አባ ዕንባቆም ማጠቃለያችን ይሆናሉ። ቅዱስ ብሩታዎስን እናስቀድም። ሰላም ለብሩታዎስ ዘዘመረ ማእከለ ሐዋርያት ዘኤፍራታ በጺሖ ለማርያም ጊዜ ዕረፍታ ወሶበ ፈቀዱ ይሢምዎ ዘኤጲስቆጶስ ማዕርገ ጾታ ኢይክል ይቤ ሢመታተ መንታ እስመ ኢያብጻሕኩ ለቅስና ሠናይ መልእክታ አለ። ደህና ዋላችሁ? ኧረ እንዴት ዋላችሁ? ገብቷችኋል? አልገባችሁም? ቅዱስ ብሩታዎስ ማለት የግሪክ ፈላስፋ ነው። ደህና ዋላችሁ አላችሁ አይደል? የግሪክ ፈላስፋ ነው። የግሪክ ፈላስፎች ሚስት አያገቡ ብዙ ጊዜ። እነ ሶቅራጥስ ግን አግብተዋል። ሰምታችኋል አይደል? ሶቅራጥስ ሚስቱ መልከ ጥፉ ነበረችና ለምንድን ነው አንተ መልከ ጥፉ ያገባህ ሲሉት ቢያንስ ሌላ ወንድ አያይብኝም ብዬ ነው ብሏል ይባላል አይደል? አንዳንድ ወንድ እኮ አለ ሚስት አግብቶ ቆንጆ ከሆነች ስቅቅ የሚለው፣ አብሯት እየሄደ ወንድ ፍጥጥ ብሎ ሲያይ ጎረምሳ ከሆነ አንተ ምን አባ ብለህ ነው ይላል አይደል? አልሆነ ግን እያለ እየተሰቀቀ ነው የሚሄድ። ቆንጆ እንዳታገቡ እኔ ነግሬያችኋለሁ። ቆንጆ እንዳታገቡ ማለት በመልክ ብቻ አይታችሁ ልቧ ውብ የሆነውን፣ መልክም ልብም አይገኙም እንጂ ብዙ ጊዜ አንድ ላይ አሉ። እህቶቻችን ደህና ዋላችሁ። መልክና ልብ ብዙ ጊዜ አንድ ላይ አሉ የሉም? አይገኙም። ከተገኙ ጥሩ እሰየው መታደል ነው። ግን ልቢቱን አስቀድሙ። እንደ ሶቅራጥስ። ለነገሩስ የእሱ ሚስት መልክ ብቻ አይደለም ጠባይም የላትም። እና እንዴት ጠባሳ ሲሉት ኧረ ችግር የለውም መመራመሪያ ይሆነኛል።
አይጣል ነው። አንዳንዱ ወንድ ጀግና ደግ ሰው ሚስቱ ያልሆነች ትሆንበታለች። ሰምታችኋል አይደል? ሁለት ያቋቋም መምህራን ነበሩ እና ሁለቱ ያቋቋም መምህራን አብረው ተምረው አንዱ ሁለቱም አገቡ። አንዱ ሸዋ ነው፣ አንዱ ወገራ ናቸው። እና የሸዋው በጣም ጥሩ ሚስት እንጀራ የሆነች፣ እንጀራ ይጎረብጣል ይባላል። እንጀራ የሆነች ሚስት ገጠመቻቸው። ከብዙ ዘመን ከተለያዩ በኋላ ወገራ ሊጠይቋቸው መጡ። ያቋቋም መምህሩ እኒኛውን ያቋቋም መምህርና ቢመጡ እችኛዋ በቁሙ በቃ ጋኔን ነገር ናት። ስቃይ አንድ አጥንታቸው ወጡ። እዛ ወንድሜ እዛ ሲሰነብቱ አዩ። በቃ ታሰቃያቸዋለች። ወንድሜ የቀረ ይቅር፣ እኔ የበላሁትን በልተህ እኔ የጠጣሁትን ጠጥተህ ትኖራለህ እንጂ በቁሜ እቺ ሴት ስትገልህ አላይም። ስለዚህ ና እንሂድ ሸዋ ተዋት ብለዋል። እኒህ ያቋቋም መምህር ምን ቢሉ ጥሩ ነው? አልሄድም። ለምን? ኧረ ከገሃነመ እሳት እሷን ብችል ይሻለኛል። ደህና ዋላችሁ። ምን አሉ? ከገሃነመ እሳት እሷን ብችል ይሻለኛል። ለምን? ትዳር ፈቶ ደግሞ ችግር ነው። እሷን ብችላት እችላለሁ። ምን አለ አንድ ወንድም የጉባኤያችን ተማሪ ነውና ትንሽ አስቸጋሪ ሚስት ነው ያለችው። በቃ ትንሽ ታስቸግረዋለችና እሷን ተሸክሜ እግዚአብሔር ቢያንስ በዚህ ምክንያት ይምረኝ ይሆናል ይላል። የእውነቴን ነው። እና ሳየው አዝናለሁ፣ ይሰማኛል። እህቶቻችን ምን እንደ ወንዶች ምን አድርገዋችሁ ነው እንዲህ ክፉ የሆናችሁ? መጥቶ የማያለቅስብኝ ወንድ የለም እኮ። እንደዚህ መስላኝ አግብቻት እንደዚህ ሆነች። ለምን መሰላችሁ? ወንድ ልጅ ሴት ልጅን መቀየር አይችልም። ከባድ ነው። ሴቶች ባሎቻችሁ መጥፎ ቢሆኑ ቀላል ነው፣ በፍቅር ማስተካከል ማረም ትችላላችሁ። ወንድ ልጅ ግን አይችልም። ምክንያቱም ሴት የምትችለው ቤት ስለሆነ ብዙ ጊዜ የምትውለው ሲመጣ ተንከባክባ በጎ ነገር አሳይታ አለ አይደለም። ሴት እንኳን ወንድ አንበሳ ታለምዳለች። ወንድ ግን ሴትን መለወጥ በጣም ከባድ ነው ለወንድ ልጅ። ምክንያቱም ወንድ ልጅ ብዙ ጊዜ ጠባዩ ለስላሳ አይደለም። ምንድነው የሚቀድመው? ቁጣ ነው። በቁጣ ፍቅር ይመጣል አይመጣም። ሴት ልጅ ግን ተንከባከባ ይሆናል መለወጥ ይችላል። እና እህቶቻችን እባካችሁ እንደው ትዳርን በፈጠረ አምላክ ጠባያችሁን ለውጡልን፣ እንደው ታረሙልን። የእውነቴን ነው። እኔ በብዙ ወንድሞች እያዘንኩ ነው። በጣም ብዙ ወንድሞች ነው የሚያዝኑ። ግን ደግሞ አልፎ አልፎ የተባረኩ ደግሞ አሉ። ከባሎቻቸው ተርፈው ለቤተ ክርስቲያን የሚተርፉ ስንት ሴቶች ደግሞ አውቃለሁ። ስንት ይገርማችኋል። እንደው ውዳሴ ከንቱ ይሆንባችኋል እንጂ ብነግራችሁ ትገረማላችሁ። አይ በእውነት እነሱን የፈጠረ እግዚአብሔር ይመስገን ይላሉ። አንዳንድ ጊዜ ቤቴ ቁጭ ብዬ ይገርመኛል። ደግሞ ለዚህ ይደነቃሉ። በእውነት እናስተውለው እና የግሪክ ፈላስፎች የማያገቡ ለምንድን ነው? ሲፈላሰፉ ጊዜ የላቸውም። እና ብሩታዎስ ሲፈላሰፍ አረጀ። ኋላ ከማን ጋር ይገናኛል? ከቅዱስ ጳውሎስ ጋር። አይ መድኃኒዓለም ማንም ይችል አይችለውም። ቅዱስ ብሩታዎስ በጣም ኃይለኛ ፈላስፋ ነው። ከቅዱስ ጳውሎስ ጋር ተከራከረኛል ነው። ምክንያቱም የግሪክ ፈላስፎች እንደ አሕዛብ ዱላ አያውቁም። እነሱ ምንድን ነው ተከራክረህ እርታኝ ወይ ልርታህ አይደል? የምሁር ስራ ይሄ እርታኝ ወይ ልርታህ ነው። ቅዱስ ጳውሎስን የዓለም ፈላስፋ ተሰብስቦ ቢጨመቅ በእግሩም አይደርስም። ቅዱስ ጳውሎስ በኃይለ መንፈስ ቅዱስ ስለሚናገር ብሩታዎስ እንዴት ብሎ ይናገር? አልችለው አለ። በረከክ ብሎ ቅዱስ ጳውሎስ ሰገደለት። አንተ እውነትም የእውነተኛ አምላክ መልእክተኛ ነህ፣ አስተምረኝ አለ። ቅዱስ ጳውሎስ አስተምሮ አጠመቀው። ድንግል ስለሆነ ቄስ አድርጎ ሾመው። አቴንስ ያሉ ፈላስፎችን አስተምር ለውጥ አለው ቅዱስ ብሩታዎስ። እና ማታ ማታ ከቅዱስ ጳውሎስ ይማራል፣ ቀን ቀን ይሰብካል እየዞረ ቅዱስ ብሩታዎስ። ታዲያ ይገርማችኋል። ልባችሁ ወደዚህ ነው። አደራችሁን ስለ እመቤታችን ልናገር ስለሆነ አደራችሁን ዝም ብሎ የሆነ ነገር ቀልባችሁ እንደተሰረቀ እየመሰለኝ ነው። ተሳስቼ ይሆናል ደግሞ እንደዚህ ብዬ ስናገር አንዳንዱ ሰው አለ የብቃት ምናምን እንደሚመስለው የራሴንም ቀልብ አላውቀው እንኳን የእናንተ መሰለኝ ያልኩ። አንዳንዶቻችሁ አላችሁ መጣችሁ ዝም ብላችሁ ትተሻሻላችሁ። ሆዱን ማሸት ምናምን ምን ሆነ ነው እንደው መምህር ምናምን እንደዚህ ሆነ ነው ኧረ እንዴት አወቁት? አንተ ደንቆሮ አሁን ምን ይጠፋል? አሁን አውቀህ የለ ወይ ሴት ወድጃለሁ ነው የምትለኝ ወይ የሆነ ነገር ነው፣ ሌላ ምን ትለኛለህ? አውቅብህ የለም። ምክንያቱም አብዛኞቻችሁ የምትነግሩት ይታወቃል። አንድ ሲደመር አንድ ስንት ነው? ኧረ በሞት የስንት ነው? ይሄ ይጠፋኛል እንዴ? በቃ ያን ያክል ናችሁ፣ ትገመታላችሁ ገና ስትመጡ።
ጠንቋይ እንደሚያደርገው ጠንቋይ እየገመታል። መድኃኔዓለም ይቅር ይበለን። እንደው ወደ ሌላ ነገር አመጣችሁ። ልብ ብላችሁ ስሙ ብዬ ነው። ማታ ማታ ቅዱስ ጳውሎስ ሲያስተምርና ሲጨዋወቱ የአምላክ እናት እንዲህ ብላ እያሉ፣ ምክንያቱም ቅዱስ ጳውሎስ የአምላክ እናትን እየሄደ አንዳንድ ጊዜ ደመና እየጠቀሰ እየሰገደላት እየተባረከ ምስጢር እየተማረ ይመጣና የእመቤታችን ስትናገር ጣዕሟ እህል አያስመኝም አብሯት ስለኖሩና የአምላክ እናት አፋቸው አይጠፋም ሐዋርያትና ቅዱስ ብሩታዎስ ልቡ በቃ ሰማይ ደረሰ። እንዴት ብሎ ያገኛት? ደግሞ የሚገርማችሁ በሕይወተ ሥጋ ነበረች ኢየሩሳሌም። የዛን ጊዜ ጌታ ኢየሱስ ክርስቶስ እናትህን አሳየኝ፣ ድንግል እናትህን አሳየኝ እያለ ይለምናል። ኋላ ነገር በልመና ብቻ አይሆንም ጥረትን ማድረግ ጥሩ ነው ብሎ እያስተማረ ከግሪክ አቴንስ ተነስቶ የት ይሄዳል? እስራኤል። ዘር እየዘራ ወንጌል እየዘራ መቼ ቢደርስ ጥሩ ነው? ጥር 21 በዕለተ ሰንበት በ49 ዓመተ ምህረት ደረሰ። ያ ቀን እመቤታችን ምን የምትሆንበት ነው? የምታርፍበት ቀን ላይ ደረሰ። የመንፈስ ቅዱስ ቸርነቱ ደረሰ። ሐዋርያት ከበዋት አገኘ። እየሰገደ እያመሰገነ ገባ። እጇን በራሱ ላይ ጭና ባረከችው። መልኳን አያት፣ አረፈች። ኋላ የሚገርማችሁ እመቤታችንን ጌቴሴማኒ አድርሰው ከተመለሱ በኋላ ሐዋርያት ለቅሷቸው እንዴት ብሎ ይግቱት? አሁን ሐዋርያት ሰው ሞተ ብሎ አለቅሱ ማለት እንዴት ብሎ ያለቅሳሉ? የእመቤታችን ግን እንዴት አድርገው ለቅሶ እንዴት አድርገው ይቻሉት? በመካከል መንፈስ ቅዱስ ያደረበት ሰው ብሩታዎስ ተነሳና ዜማ ያለው ድርሰት ለእመቤታችን ለክብሯ ዘመረ። ለዚያ ነው ሰላም ለብሩታዎስ ዘዘመረ ማእከለ ሐዋርያት ዘኤፍራታ በጺሖ ለማርያም ጊዜ እረፍታ አለ። ሐዋርያት እንባቸው ቀጥ በደስታ እመቤታችን በዜማ ሲያመሰግናት ሲያዩ አዲስ ውዳሴ ደርሶላት። ለዚያ ነው የአዲስ ኪዳን የመጀመሪያ ውዳሴ ማርያም ደራሲ የምንለው። ደስ አላቸው ሐዋርያት ተጽናኑ፣ የእመቤታችን ክብር ያደረበት። አንዲት ነገር ልጨምርላችሁ። ቄስ ነበረና ጵጵስና ሊሾሙት ፈለጉ። አለቀሰ፣ አዘነ። ምን ነው አሉት። የቅስናን ስራ እኮ አልጨረስኳትም። ዛሬ ብዙዎቻችን ስልጣንን ማዕረግ እንጂ ስራ አናደርገው። በስጋዊም ሽሶ ሹመት ነው፣ በቃ ስልጣን ነው ለሱ። ዲቁና ስትቀበል ስልጣን ነው የሚመስል፣ ስልጣን አይደለም ስራ። የቅስናውን ዕዳ ስላልተዋጣሁት ይቅርብኝ ይቅርብኝ ብሏል። ለዚያ ነው ወአመ ፈቀዱ ይሲምዎ ዘኤጲስቆጶስ ማዕረገ ጾታ ኢይክል ይቤ ሲመታ ተመንታ እስመ ኢያብጻሕኩ ለቅስና ሰናየ መልእክታ። ቅስናውን ሳልጨርሰው ደግሞ ጵጵስና ብሏቸዋል። በዚህ ምክንያት ትተውታል። በረከቱ ይደርብን። እርሱን ባርካለችና ባይገባንም እሱን በባረከችበት ቅዱሱን በባረከችበት እጆቿ እመቤታችን ተባርከን። ሌላኛው ዛሬ ረፍታቸው ያከበርንላቸው ታላቁ ጻድቅ አባ እንባቆም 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 በሉ እስቲ። እንዲያው የመሐረነ አቡን ባርከኒ አባን ታውቁታላችሁ? ባርከኒ አባ እንሳእ በረከተከ በእንተ ሰላማ ለቅድስት ቤተ ክርስቲያን። ሰዓታት የተማራችሁ ሰዎች ሳሙኤል ነው የሚል አይደለም? ይሄ አንቀጽ በዚህ ሁሉ ቦታ ለራሱ እዚህ መባጽዮን፣ እዚህ አብየ እግዚእ፣ እዛ ተክለ ሃይማኖት እንደየቦታው ነው። ዛሬ ደግሞ እንላለን እንባቆም አባ ባርከኒ እንሳ በረከተከ። አባ እንባቆም ማለት እስላም ነበሩ። መቼ? በ15ኛው መቶ ክፍለ ዘመን። የት? የመን። ኢትዮጵያ አይደለም፣ ፈረንጅ ናቸው እኮ አቡነ እንባቆም ኢትዮጵያ አይደለም፣ የመናዊ ናቸው። ሀብታም። ቁርአኑን መመርመር መመርመር መመርመር። ሱረቱ አልመርየም ይላል ምዕራፍ 19 ስለእመቤታችን ነው የሚናገር ቁርአኑ። በድንግልና ወለደች ይላል። ግራ የገባው አንዳንድ ጊዜ እንጃ እኔ እየኮረኮመ እያጻፋቸውን መንፈስ ቅዱስ እንደዚህ ይላል እና መመራመር። ከዛ እስልምናውን ቢመረምረው ፍሬ ነገር አጣበት። ወደ ክርስትናውን የሚያስረዳኝ ብሎ እዚያ ቢል አደጋ ሊያደርሱበት ሲሆኑ እዚያ የነበሩ ኢትዮጵያውያን በባርነት የተሸጡት መክረውት መቼ ይመጣል? በአፄ እስክንድር ዘመን ኢትዮጵያ ገባ። ምን ፍለጋ? ስለ ድንግል ማርያምና ስለ ክርስቶስ ለመረዳት።
ክርስትናን ለማጥናት ኢትዮጵያን ሲዞር ነጭ መልኩ ጠቆረ፣ ጭቃ ለወሰ፣ ፊቱ ተለወሰ። ኋላ ምን ተማረ? መልክአ ማርያም። መልክአ ማርያም አሁን እኛ የምናውቀው መልክአ ማርያም ሳይሆን የአፄ በእደ ማርያምን መልክአ ማርያም ተማረና አቡነ ሀብተ ማርያም ጻድቁን ታውቃላችሁ አይደለም? አቡነ ጴጥሮስ የሚባሉ በደብረ ሊባኖስ የነበሩ ጻድቅ ነበሩ፣ የወቅቱ አበምኔትና ሁለቱ ወዳጆች ናቸው። ገዳማቸው ቅርብ ለቅርብ ነው። አቡነ ሀብተ ማርያም ደብረ ይሰበይ ታች ነው፣ ደብረ ሊባኖስ ላይ ነው። ቁጭ ብለው እያወሩ አቡነ ሀብተ ማርያም በጸጋ እግዚአብሔር ምን ይላሉ? ወንድሜ ጴጥሮስ፣ አቤት። እመቤታችን የጠራችው አንድ ደግ ሰው እኮ ከአረብ ሀገር የመጣ ውጭ አለ፣ ከነዳያን ጋር ተቀምጦ፣ ግባ በሉት አሉ። ደቀ መዝሙራቸውን ጠሩና ከውጭ አንድ የውጭ ሀገር እንግዳ አለና አስገባው ብሎ አሉት። ወጥቶ አይቶ አይቶ አይ አባቶቼ እንግዳ ሰው አላየሁም፣ ሁሉም የእኛ ሀገር ሰዎች ናቸው አሉ። አቡነ ሀብተ ማርያም ወጡ። አንተ መከራው አጥቁሮት ነው እንጂ ያውልህ አሉት። ይዘውት መጡ። ማነህ አሉት። ስሙን ነገራቸው። የእስላም ስም ነው፣ እንባቆም በኋላ የተባለው። እንባቆም ማለት ጠቢብ፣ ማእምር፣ ጥበበኛ፣ አዋቂ ማለት ነው። እና እንዴት ነው ምን ምን ተምርሃል አሉት። መልክአ ማርያም ተምሬያለሁ አላቸው። ደህና ዋላችሁ። ከእስልምና መጡ። ምን አሉ? መልክአ ማርያም ተምሬያለሁ። እስቲ በልልን መልክአ ማርያም አሉት። መልክአ ማርያምን ማለት እያለ እያለ ደርሶ ለህንብርትኪ አካባቢ መሰለኝ ሲደርስ አክናፍኪ ክልኤ ይኩናነ ግልባቤ የሚለው አንቀጽ ላይ ሲደርስ እመቤታችን መጣ። በአጽፏ ግራና ቀኝ እንደዚህ አድርጋ አቅፋው ቆመች። ማን አየ? አቡነ ሀብተ ማርያም ድፍት ይለው በግንባራቸው መሬት ላይ። አቡነ ጴጥሮስ ደነገጡ። እሳቸውም ጸጋ እግዚአብሔር አላቸው፣ ግን የአቡነ ሀብተ ማርያም ከፍ ያለ ነው። አላዩዋትም። አቡነ ጴጥሮስ አቡነ ሀብተ ማርያም ነው ያዩዋት። እና አቡነ ሀብተ ማርያም ደንግጠው ወንድሜ ምን ሆነሃል አላቸው። አባቴ አያዋትም እንዴ? ክንፈ ረድኤትሽ በእኛ ላይ ይሁን ብሎ ሲል እኮ እመቤታችን መታቀፈችው እኮ እሷ ነች። እሳቸውም ድፍት አሉ። ሁሉንም ባርካቸው ሄዳለች። አባ ዕንባቆም ተምረው ከእስልምና ክርስትና፣ ከክርስትና ወደ ምንኩስና፣ ከምንኩስና ወደ ሊቅነት ደረጃ ደረሱ። ይገርማችኋል። ስንክሳር ዛሬ ስታነቡት አይታችሁታል። ምን ይላል? አባ ዕንባቆም ሰባኪ ሃይማኖት፣ የሃይማኖት መምህር፣ በዓለ ዝክር ሰናይ፣ በጎ አጠራር ያለው፣ አምሳሊሆሙ ለሐዋርያት፣ ሐዋርያትን የመሰለ። ስንክሳር እኮ ነው እንደዛ የሚለው። አባ ዕንባቆም ታላቅ ደራሲ ናቸው። መጽሐፈ ቄደር የእሳቸው ድርሰት ነው። አንቀጸ አሚን የእሳቸው ድርሰት ነው። በትርጉም ደረጃ መጻሕፍተ መነኮሳትን፣ ዮሐንስ አፈወርቅን የተረጎሙ እሳቸው ናቸው። ሌሎች በጣም ብዙ መጻሕፍትን የተረጎሙ፣ 10 ምናምን ቋንቋ ያውቁ ነበር። የሚገርማችሁ የደብረ ሊባኖስ እጨጌ ሆኖ ነበር አበምኔት። የእኛ ሀገር እኛ አባቶች ዘረኝነት አያውቁም። ከየመን የመጣውን ሰው እጨጌ አድርገው ሾመውታል። በቅቶ ከተገኘ ለምን ከሱዳን አይመጣም? አረ ለምን ከሳውዲ አረቢያ አይመጣም? በቃ በቅቷል። ግራኝ አህመድን እንኳ በአረብኛ ጽፈው ለማስተማር ጥረት ያደረጉ ናቸው። በግራኝ አህመድ ዘመን ተሰደው መከራ አይተዋል። ግራኝ አህመድን እንኳ በደብዳቤ ለማስተማር ሞክረዋል። አንቀጸ አሚን ማለት ለእሱ የጻፉት ደብዳቤ ነው ዛሬ መጽሐፍ የሆነው። በአረብኛ ከጻፉት በኋላ እንደገና በግዕዝ ጽፈውት ማለት ነው ራሳቸው። እና ታላቁ የእመቤቴ ወዳጅ ደራሲው፣ ስደተኛው፣ መከረኛው፣ ገዳማዊው፣ ተጋዳዩ፣ ወገቡን ታጥቆ ማምላክንና ክርስቶስን ያገለገለው አባት ዛሬ ዕረፍቱ ነው። በረከታቸው ይደርብን። ቃሌን ጠብቄ በደንብ አስረዝሜ ያለሁኝ። ነገ አቡነ ተክለ ሃይማኖት ዓመታዊ በዓላቸው ነው። 22 ነው። ሚያዝያ 22 ዓመታዊ በዓላቸው ነው። ተክለ ሃይማኖት ሐዋርያ ምን ቢሏችሁ ኢየሩሳሌም ወርደው የጌታን ከጽንሰቱ እስከ ዕርገቱ እያንዳንዷን ነገር በዓይናቸው ያዩበት። ሌላ ምስጢር አለው። ሳምንት እነጋገረዋለን። የሰለስቱ ምዕት ሰብሳቢ ሊቀመንበራቸው ቅዱስ እለእስክንድሮስ፣ ሊቃነ ጳጳሳት አባ ማርቆስ፣ አባ ሚካኤል ጻድቅ፣ አባ ይስሐቅ ዓመታዊ በዓላቸው ነው። በ23 ምን እነግራችኋለሁ፣ ምን ተነግሮ ምን ተዜኑ ይላል ዮሐንስ አፈወርቅና ቅዱስ ያሬድ። ሚያዝያ 23 የማን በዓል ነው? እንዴት ዋላችሁ? የማን በዓል ነው? የቅዱስ ጊዮርጊስ እና የቅዱስ ሮቆ። ቅዱስ ሮቆ ማለት ስምህን የጠራውን ሁሉ ከቸነፈር እታደገዋለሁ ከወረርሽኝ ብሎ ጌታ ቃል ኪዳን የሰጠው አባት ነው። ማን? ቅዱስ ሮቆ። ሮቆ ኢትዮጵያዊ አይደለም። ከውጭ ቅዱሳን አንዱ ነው። ቅዱስ ሮቆ ቃል ኪዳን ያለው ነው። ቅዱስ ጊዮርጊስ እና ያን ቀን ስራ ዝግ ነው አይደል? የምን በዓል ነው የሚባል? የማን? አዎ፣ የላብ አደር የወዛደር አዎ፣ የእኛ ስራ ብቻ ነው የማይዘጋ፣ እናንተ ሁላችሁ ስለሚዘጋ በደንብ እንድታስቀድሱ። ማታ ጉባኤ ይኖረናል። ዝክረ ቅዱስ ዳዊት እዚያው አብየ እግዚእ። በ24 ቅዱስ ጻና፣ በ25 እናታችን ቅድስት ሳራ፣ ብጽዕት ሳራ ከልጆቿ ጋር፣ በ26 ቅዱስ ዮሐንስ ወልደ ጸራቢና ቅዱስ ሱስንዮስ ወልደ ሱሲ፣ በ27 ስም አጠራሩ የከበረ፣ ድንግልናው ያማረ፣ ሰማዕትነቱ የሰመረ፣ ተወዳጁ የሚወደን፣ እኛም የአቅማችን ትንሽ ትንሽ የምንወደው አቅማችን ገና ስለሆነ፣ ታላቁ ሰማዕት ቅዱስ ፊቅጦር በ27፣ እነ ብጽዕት እስጢፋና የዚያን ቀን ናቸው በ27። ዛሬ 21 ነው አይደል የምንገናኘው? ሚያዝያ 28 በታላቁ ጻድቅና ሰማዕት በአባ ሜሌዎስ ዘደብረ ኮራሳን ዓመታዊ፣ በቅዱስ ብስጣውሮስ ዓመታዊ በዓል ይሆናል። ለሥላሴ ክብር ምስጋና፣ ለድንግል ማርያም ክብር፣ ለቅዱሳን የተሰጠ በረከትም ለእኛ ይሁን። ሁላችንም እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወዐራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር፣ ስመ ማርያም ድንግል፣ ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። የታመሙ ወገኖቻችን በይቅርታው እንዲፈውስልን፣ የወጡትን በሰላም እንዲመልስልን፣ የወደቁትን አንስቶ በግፍ የታሰሩትን በምሕረቱ እንዲፈታልን፣ የሞቱ ወገኖቻችን ነፍሳቸውን እንዲያጸድቅልን፣ ብርሃነ ትንሣኤውን እንዲገልጽልን፣ ከእመቤታችን እግዝእትነ ማርያም ጣዕመ ፍቅሯን መዓዛዋን እንዲያሳድርብን፣ ከቅዱሳን ክብር እንዲከፍለን፣ በኃይለ መስቀሉ በሞገሰ መስቀሉ እንዲጠብቀን፣ ከምንፈራው መከራ ሁሉ በይቅርታው እንዲሰውረን፣ ሀገራችን ቤተክርስቲያንን ሁሉ ከክፉ ሁሉ እንዲጠብቅልን፣ ሰላምን፣ ምሕረትን፣ ፍቅርን፣ አንድነትን እንዲሰጠን፣ ፍጻሜያችን እንዲያሳምርልን፣ ለጸሎት በቆማችሁ ጊዜ አስቡን አትርሱን ያሉንን ሁሉ በይቅርታው እንዲያስብልን፣ ይልቁኑ ገብረ ጻድቅን፣ አጸደ ማርያምን፣ ገብረ ጻድቅን፣ ወለተ ሥላሴን፣ ወልደ ሥላሴን፣ ወለተ ሩፋኤልን፣ ወለተ ሰንበትን፣ ኃይለ ገብርኤልን፣ ሀብተ ማርያምን፣ ኃይለ ኢየሱስን፣ ሐመረ ማርያምን፣ ወለተ ጻድቅን በይቅርታው እንዲሰውርልን፣ ሰላም ያዋለን አምላካችን በይቅርታው ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነት እያልን እንጥራ።
መውደቄን ተመልከት አምላከ ብርሃን አምላከ ሰላም አሁን ትባርክ ዘንድ ማኅበራችንን ጸሎታችንን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያም ትጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን ቅዱስ ሚካኤል ቅዱስ ገብርኤል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። ለጸሎት ስለነበረን ጊዜ ቅዱሱ አምላካችን እግዚአብሔር የከበረ የተመሰገነ ይሁን። የከበረ የተመሰገነ ይሁን። አንዲት ጥሪ ያለች በስመ ሥላሴ እግዚአብሔር አምላክ ቢፈቅድ የፊታችን እሁድ በ25/08/2012 አሁን ነገ እሁድ ማለት ነው። ትንሣኤን በተመለከተ ያው ልዩ ጉባኤ ይኖራል። ስለዚህ እርስዎም ሆኑ ከእርስዎ ጋር ያሉ ሰዎችን 9 ሰዓት ላይ ተገኝተው ጉባኤ ላይ እንዲሳተፉ አደራ ይባላሉ። መዝሙር፣ ስነ ጽሁፍ፣ ድራማ፣ ትንሣኤ በተመለከተ የውይይት መርሃ ግብርም ይኖራል። ስለዚህ ጥያቄ ካለዎትም መጥተው መጠየቅ ይችላሉ። ትንሣኤን በተመለከተ ነው የሚለው። ደግነቱ የየትኛው ጉባኤ እንደሆነ ግን አይታወቅም። አዘጋጅ ሰንበት ትምህርት ቤቱ ይላል። ማን የጠራኝ ሲለው ሰውየው እንዳለው፣ የትኛው ሰውየው? ሰውየው ማን ነው ወረቀት የላከው? የየትኛው ሰንበት ትምህርት ቤት ነው? እና ታዲያ እንግዲህ ጎንደር ያለ 50 ምናምን ሰንበት ትምህርት ቤት እየዞሩ ሲያጣሩ የሆኑ ቢያንስ እችን እንኳ አስተውሉ እንጂ። እሺ ማን ነው አሁን ቢያንስ ነገር የዚህ ነው። ኧረ ጉድ ትልቁ ሌጣ ልጅ አሁን። እሺ እሺ፣ ለዚሁ ሰንበት ትምህርት ቤት ነው ጻፉበት እንጂ ታዲያ። ይሄ የካህናት መልእክት አይደለም? ይሄ ለካህናት ነው። እሺ በሰላም አስጀምሮ በሰላም ያስፈጸመን አምላከ አበው ስሙ የከበረ የተመሰገነ ይሁን። የእመቤታችን ጣዕመ ፍቅሩ አይደርብን። የነዳያንን አንዳንድ ብር እንዳትረሱ። እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየከበከቧችሁ ለጊዜ ወደ የቤታችሁ ለፍጻሜ ተስፋ ለምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አሜን። ወንበር ያው የምትዘገዩ ልጆች ታግዛላችሁ፣ እንዘምራለን። ጸጋ ነሣእነ ወሕይወተ ረከብነ። አጨብጭቡ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን። በመስቀሉ ኃይል በኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ ኃይል በኢየሱስ ክርስቶስ፣ በመስቀሉ ኃይል። አቤቱ አንተ፣ አቤቱ አንተ እናመሰግንሃለን እግዚአብሔር። አቤቱ አንተ፣ አቤቱ አንተ እናመሰግንሃለን እግዚአብሔር። የአምላክ ቸርነቱ ይደርብን። ወንበር አግዙ። የአቡነ እስትንፋሰ ክርስቶስ ገድል ታትሞ መጥቷል። ገዳማቱ ልከዋልና 200-200 ብር መግዛት የምትፈልጉ አለ እያሏችሁ ነው።